መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይሰማል አይደል ቢኒ?
ይሰማል።
በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የሐዋርያት፣ የጻድቃን፣ ሰማዕታት ሁሉ ወዳጆች በእግዚአብሔር ሰላምታ እንደምን አመሻችሁ። ኢትዮጵያ ያላችሁ በያላችሁበት እንደምን አረፈዳችሁ፣ እንደምን አመሻችሁ። ይህ ቅዳሜ ከምሽቱ 3 ሰዓት በኢትዮጵያ፣ በእኛ ደግሞ 2 ሰዓት፣ በእናንተ ስንት ሰዓት ነው ቢኒ?
1 ሰዓት።
በእንግሊዝ 1 ሰዓት የሚቀርብላችሁ የፈለገ ጳውሎስ መርሃ ግብራችን ነው። መርሃ ግብራችንን ከመጀመራችን በፊት ግን በጸሎት ወንድማችን ዲያቆን ብንኤል ይከፍትልናል። በጸሎት እንነሳ።
እሺ፣ ሁላችንም ከያለንበት ድርጊቶቻችን ለሰከንዳት ገታ ብለን በእግረ መስቀል ወይም በዓይነ ሕሊና በክርስቶስ መስቀል ስር ወይም በዚያ በጭንቅ ቀን በዚያ በቀራንዮ ተገኝተን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሕማሙን ለሰው የከፈለውን ድንቅ ምስጢር ድንቅ ፍቅር እያሰብን ፊትና መላ ሰውነታችንን በትምህርተ መስቀል እንዲህ ያለን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዘመናት ንጉሥ የጊዜያት ባለቤት እግዚአብሔር አባት ሆይ ቀኑን ሁሉ ከኛ ጋር ሆነ ከፊት ከግራ ከቀኝ ከኋላ ምን ምን እንዳለ ማናቀው እኛ ኃጥእ ፍጥረቶች ጠባቆት መጋቦት ፍቅር አባትነት ሳይለወጥብን እንደኛ በደል ሳይሆን እንዳንተ ይቅር ባይነት፣ እንደኛ ኃጢአት ሳይሆን እንዳንተ መሐሪነት፣ እንደኛ ዘማዊ ሳይሆን እንዳንተ ሁሉን ቻይነት የሰማህብንን ያላሰማህብን ያየህብንን ያልገለጥክብን የከለልክልን እግዚአብሔር አባት ሆይ በቅድሚያ ስለዚህ ሁሉ ስለዚህ ድንቅ ጥባቆት ስለዚህ ድንቅ ቸርነት ለአንተ እጅ መንሳታችንን እናቀርብልሃለን። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በስምህ አንድም ሁለትም ሶስትም ሆነን አንተን ከጠራን ተገኝተህ ጉባኤያችንን እንደምትባርክ ለአባቶቻችን ቃል በገባህላቸው መሰረት ጉባኤያችንን ትባርክ ዘንድ ጉባኤያችንን ጉባኤ ሊቃውንት፣ ጉባኤያችንን ጉባኤ ሐዋርያት፣ ጉባኤያችንን ጉባኤ ነቢያት፣ ጉባኤያችንን መንፈስ ቅዱስ የሚሰርጽበት እንዲሁም ደግሞ ፍሬ የሚፈራበት አዝመራው የሚዘራበት እንዲሁም የሚያሽትበት ታደርግልን ዘንድ የአንተ ቅዱስ ፈቃድ ይሁንልን። አትለይምና እናትህ እናታችን እነኋት እናታችሁ በመስቀል ስር በዮሐንስ በኩል አሳልፈህ የሰጠህን በክልኤ ወገን ድንግል የምትሆን አምላክን በድንጋሌ ሥጋ ጸንሳ በድንጋሌ ነፍስ የወለደች ክብርት ንጽሕት ቅድስት ርኅርኅት ለምትሆን ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይገባታል። እንዲሁም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ክብርና ምስጋና ይገባል። እንዲህ እያልን ኃያል መካር ገናና ቸር የሆነ ስምህን በህብረት እንዲህ እያልን ከፍ አድርገን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉትን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና አምልኮና ውዳሴ አንድ አምላክ ለሚሆን ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ዛሬም ዘወትርም ለዘላለሙ በእውነት ይገባ አሜን። ይቀበለን።
አሜን አሜን። ይቀበለን። ፕሮግራሙን በመምራት እኔ ኢዮብ፣ በማስተማሩ ደግሞ ዲያቆን ብንኤል፣ በዝማሬው ዘማሪ እህታችን ሳራ በመካከላችን ከተገኘች በዝማሬው አሮን ነው እንዳለች አድሚኖቹ ካያችኋት ሳራን በዝማሬ ብታቀርብልን ከመጀመራችን በፊት ጥሩ ነበረ። አትታየኝም ግን ለማንኛውም ዛሬ የመረጥነው ርዕስ ትህትና ነው። ይህንን ርዕስ ከማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ያለውን ነው። ቃሉን ላነብላችሁ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ እስከ 6 መጨረሻው ድረስ እንዲህ ይላል። በዚያችም ሰዓት የጌታችን ኢየሱስ ደቀ መዛሙርት በመንግስተ ሰማያት ከሁሉ የሚበልጥ ማን ነው እያሉ ወደ እርሱ ቀረቡ። ሕፃንንም ጠርቶ በመካከላቸው አቆመ፣ እንዲህም አለ፦ እውነት እላችኋለሁ ካልተመለሳችሁ እንደዚህም ሕፃን ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም። እንደዚህም ሕፃን ራሱን ዝቅ ያደረገ በመንግስተ ሰማያት የሚበልጥ ይህ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል እኔን ይቀበላል። በእኔ ከሚያምኑ ከእነዚህ ከታናናሾቹ አንዱን የሚያሰናክል አህያው የሚፈጭበት ወፍጮ በአንገቱ ታስሮ ወደ ጥልቅ ባህር ቢሰምጥ ይሻለዋል ይላል። ለቃሉ የእግዚአብሔር አምላክ ስም የተመሰገነ ይሁን። ዛሬ ልናነሳ የወደድነው ርዕስ ስለ ትህትና ነው። በእውነት ትህትና ከምንም በላይ ያስፈልገናል። ለኛ ለኦርቶዶክሳውያን ሳይሆን ለሁሉም ለሌላውም እምነት ተከታይ ቢሆን ትህትና መሰረት ነው ከምንም በላይ እና ስለ ትህትና እናወራለን። የመጀመሪያ ጥያቄ እንደው ዘማሪዋ ከሌለች ወደ ጥያቄዎቹ እንግባ። ቢኒ።
መልካም፣ እንደዛ ማድረግ እንችላለን። እንግዲህ ዘማሪዋ በመካከላችን ከሌለች ያው ፕሮግራሙን የምትመራው አንተ ነህና የአንተ አየር ሰዓት ስለሆነ አንተ በምታስኬድበት መንገድ ብታስኬደው መልካም ነው ብዬ አስባለሁ።
እሺ በቃ እሺ፣ እንደዛ እናድርግ። የመጀመሪያው የሚሆነው መጀመሪያ ትህትና የሚለውን ጥያቄ፣ ትህትና ምንድን ነው የሚለውን ጥያቄ ብታስረዳንና እዛውም አያይዘ የትህትና ፍሬ ምንድን ነው የሚለውን ብትመልስልን ብታስረዳ።
መልካም። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊና ስቡህኒ ውእቱ ወልዑለኒ ውእቱ። የተወደዳችሁ የእግዚአብሔር ቤተሰቦች እህቶች፣ ወንድሞች እንዲሁም ደግሞ በመካከላችን ይህንን ድንቅ ቃል ለመማር የመጣችሁ የክርስቶስ ማዕድ ለመካፈል የመጣችሁ ከሩቅም ከቅርብም ያላችሁ በክርስቶስ ፍጹም ሰላም እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። እንዲሁም ደግሞ ፕሮግራሙን በመምራት ከኔ ጋር ላለው ወንድሜ ሰላም ላንተ ይሁን። እግዚአብሔር በፈቀደ መልኩ መንፈስ ቅዱስ ባቀበለኝ መልኩ እግዚአብሔር የገለጠልኝን እውቀት ለእናንተ ለማካፈል እኔ ወንድማችሁ በፊታችሁ ተገኝቻለሁ። ለእኔ የምናገርበትን አንደበት እናንተም ደግሞ በያላችሁበት ተረጋግታችሁ የምትሰሙበትን እዝነ ልቦና እግዚአብሔር ያድለን ያካፍለን። እሺ፣ ትህትና ምንድን ነው የሚለውን ነገር ስናነሳ ይህንን ነገር መጀመሪያ እንደ አበይት አድርገን የምናነሳው የማቴዎስ ወንጌል ላይ ቃሉን ቅድም ወንድማችን ኢዮብ አንብቦልናል። ከቃሉም 30፣ 60፣ 120 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ፍቃዱ ይሁን ያድለን። አሁን ስለዚህ ስለ ትህትና ወይም ደግሞ ትህትና የሚባለውን ቃል ራሱ ለብቻ ሰቅዘን ወይም ደግሞ አጉልተን ስንመለከተው ፍሬው ብዙ ነው። ወይም ደግሞ እንደው ምናልባት ትሁት የምትለዋን ቃል ብቻ መዘን በዘመኑ እንደምናያቸው ትህትናን ለማስኬድ ወይም ደግሞ ትህትናን አለብን ለመባል የምናደርጋቸው ኩነቶች በትህትና የሚገለጹ አይደሉም። እነሱ መታበይ ናቸው። ትህትና ራሱ ምንድን ነው? ለምሳሌ ክርስቶስ ኢየሱስ ሎቱ ስብሐት ክብር ምስጋና ይገባውና ለጌትነቱ፣ ለስልጣኑ፣ ለአገዛዙ፣ ለንጽሐ ልቦናው፣ ለንጽሐ ባህሪው ክብር ምስጋና ይገባውና በመካከላቸው ሕፃናትን አቆመ ይላል። ትህትና የሚጀምረው እንዲህ ነው። ስለ ሕፃን ልጅ መቆም ሳወራ ምናልባት እዛ ጋር መታወት ሕፃን የተባለ ሕፃን ልጅ በመካከላቸው መቆም ወይም ደግሞ ያ ሕፃን በመካከላቸው መገኘቱ ለብዙዎቻችን okay ሕፃን ነው፣ ሕፃናት እኮ እንደዚህ ናቸው፣ ምንም ስለማያስቡ ልንል እንችላለን። ግን ሕፃን መቆሙ ራሱ አለማወቁን ነው የሚያሳየው። ሕፃን መቆሙ ራሱ ለምሳሌ አንድ ሕፃን በባህሪው ብትቆጡት፣ ብትመቱት፣ ብትቆነጥጡት ተመልሶ ይመጣል፣ ተመልሶ ይራራል፣ ተመልሶ ይመለሳል። ቆጥተ ነው ወይም ተቆጥተ ነው ወይም ቆንጥጠ ነው ወይም ገርፈ ነው ወይም ጸፍተ ነው። ያ ሕፃን ግን አኩርፎ በልቡ ሸምቆ አይቀርም። ለምን? መውደድ አላ ንጽሐ ባህሪ ነዋ፣ ንጽሐ ልቦና ነው። ስለዚህ ይህ ሕፃን ይመለሳል፣ ይህ ሕፃን ይገሰግሳል። ይህ ሕፃን ምናልባት በየቤታችን ልጆች ያለን ምዕመናን ወይም ደግሞ ወንድምና እህቶቼ ልጆቻችን አጥፍተው እንኳን ብንመታቸው በዛው አይቀሩም፣ በዛው አይሄዱም። ለምን? ልጅ ናቸዋ። ለምን? ልባቸው bright ነው፣ ልባቸው shine ነው። ምክንያቱም የነሱ ልቦና ውስጥ ያለው አንድና አንድ ትህትና፣ ፍቅር እና የመደሰትና ሐዘንን ያለመቀበል ስሜት ነው። ስለዚህ ይህ ባህሪ እንድንላበሰው የተፈለገው ምናልባት ክርስቶስ እንደዚህ ሕፃን ሲል ድጋሜ ተወለዱ ወይም ደግሞ እንደ ሕፃኑ ሁኑ እያለን አይደለም። እንደ ሕፃኑ ያለ ልቦና ይኑራችሁ ነው።
እንደ ሕፃኑ ያለ አስተሳሰብ ይኑራችሁ ነው። እንደ ሕፃኑ ያለ ይቅር ባይነት ይኑራችሁ ነው። ሕፃን ልጅ ስስት የለበትም። ሕፃን ልጅ ኩርፊያን አያውቅም። ምናልባት እናንተ የምታስቡት ኩርፊያ በነገሮች አለመሳካት ነው እንጂ ወይም ዕቃ እንሰጣችኋለን ብለን ምንደላችሁ ኩርፊያ አይደለም። ሕፃን ልጅ የምር ተቆጥተ ነው የምር ገርፈ ነው ብንቆጣውና ና ልቀፍ ብንለው እንደሚመለስ፣ የአባቱ እቅፍ እንደሚናፍቀው፣ ከጥፋቱ ራርቶ ከጥፋቱ ተመልሶ በእውነት አባቱን ላለማስከፋት የሚያደርገው የሚዳዳው ነገሮች ሕፃን ያስብለዋል። ስለዚህ ክርስቶስ ኢየሱስም ሕፃኑን ማቆሙ፣ ሕፃኑን በመካከላችሁ ማቆሙ፣ እውነት እውነት እላችኋለሁ እንደዚህ ሕፃን ካልሆናችሁ አትገቡም ያለው ተወለዱ ወይም ደግሞ ድጋሚ ልፍጠራችሁ እያላችሁ አይደለም። እንደዚህ ያለ እንደ ሕፃን ልቦና ይኑራችሁ ነው። ሕፃናት ልባቸው ነጭ ነው። ሕፃናት ክፋትን አያውቁም። ሕፃናት እንደውም የሰጠናቸውን ይቀበላሉ። አእምሯቸው ብሩህ ነው። ነገሮችን ለመቀበል፣ ነገሮችን ለማስተዋል፣ ነገሮችን ለማስረጽ ያላቸው ፍጥነት መልካም ነው። በዚህ እኮ ነው በሕፃን ልቦና ላይ የሚሰራው ክርስቶስ የምትሰራ ቤተክርስቲያን ነገ ለመቆሙ እርግጥ ናት። ምክንያቱም ሕፃን የተሰጠውን ይቀበላል። ምክንያቱም ነጭ ወረቀት ምናልባት የሰጠነውን ጽሑፍ ይይዛል፣ ያደምቃል። በትልቅ ነጭ ወረቀት ላይ ነጥብ ብናስቀምጥ ጎልቶ እንደሚታየው ሁሉ የሕፃኑን ልቦና እንደዚያ ነው። ያስቀምጥንበት መልካምነት ጎልቶ ይታያል። ያስቀምጥንበት ማንነት የሚሰማ የሚታይ ነገር ነውና እግዚአብሔር አምላክ በሕፃን መሰላት። ስለዚህ እንደው ትህትና ስንጀምር በቃሉም እንደምነሳ እንደ ሐሳብ የወንጌሉን መጀመሪያ ይዘው ለመነሳት ሞክረን ነው እንጂ ትህትና ምን ያለ ትህትና ነው? ትህትና ራሱ ምንድን ነው ሲባል ብዙዎቻችን ይሄ ነገር ፋላሲ ሆኖብናል። ከህይወታችን ጋር የማይሄድ ምናልባት ብዙዎቻችን ትሁት የሆነን እየመሰለን የታበይን ወይም ደግሞ ትሁት የሆነን እየመሰለን የጠፋን ሰዎች አለን። በእውነት እግዚአብሔር አምላክ ከእንደዚህ አይነት አካሄድ ይሰውረን ያቅበንም ጭምር። ምክንያቱም ለኛ ትህትና መምሰል አለበት። እንደው ብዙዎቻችን ነጠላ ስናጣፋ፣ ብዙዎቻችን ነጠላ ስንለብስ፣ ብዙዎቻችን እንደው በአንገታችን መስቀል ስናስር የክርስቶስ ወገኖች ወይም ደግሞ ክርስቲያኖች ተብለን መታወቂያ ይሰጠናል። በእውነት ግን ትህትና የሚጀምረው ከሰውነት ነው። ማስተዋል ያለባችሁ ትህትና የሚጀምረው ከሰውነት ነው። በእውነት እኛ ትሁት ለመባል ወይም ደግሞ ትህትና ለመጎናጸፍ መነሻ ከሆነ መጀመሪያ ሰው መሆን መቻል አለብን። ብዙዎቻችን ነጠላ ስናጣፋ የክርስቶስ መታወቂያ ለምሳሌ ኦርቶዶክሳዊነታችን የሚታወቀው iconically የሚታወቁባቸው መንገዶች አሉ። ቤተክርስቲያን፣ ቅጽረ ቤተክርስቲያን እናያለን። እንዲሁም ደግሞ የካህናት አለባበሶችን እናያለን። እንዲሁም ደግሞ ዶግማችን ይታወቃል። ትውፊታችን፣ ቀኖናችን የሚገለጥ ነገር ነው። ቅጽረ ቤተክርስቲያኗ ክርስቶስን የሚሰብክ ነው። በእውነቱ ይሰብካል። ጉልላቱን መመልከት ይቻላል። ቤተክርስቲያኑን መመልከት ይቻላል። አጸዱን ማየት ይቻላል። ቅዳሴዎቿን መመልከት ይቻላል። ክርስቶስ ኢየሱስ የሚሰበክበት ነገር ነው። ተመልክተው ወይም ደግሞ ህዝቡ ጋር ሳይመጡ ያላትን ነገር ያላትን ቅርሶቿን ያላትን መሰብሰቢያዋን እያዩ በእውነት ኦርቶዶክሳዊ ቤተክርስቲያንን ከሌሎች ወይም ደግሞ ከኢአማንያን መለየት ይቻላል። ወደ ህዝቡ ጋር ግን ስንመጣ፣ ወደኛ ወደ አማኙ ጋር ስንመጣ መስቀል ባንጠለጥል ነጠላ ባጣፋ አይደለም ትህትና የሚገለጠው። ትህትና የሚገለጠው ክርስቶስን በመሰለ ነው። እኛ የክርስቶስ መታወቂያ እስከሆነን ድረስ እኛ ክርስቶስን እንገልጣለን ብለን የተሰየምን ሰዎች ነን። እኛ በስሙ ያመንን ሰዎች ነን። እኛ የሐዲስ ኪዳን አማኞች ነን። ስለዚህ የሐዲስ ኪዳን አማኝ መጀመሪያ ከማመኑ በፊት ትሁት መሆን መቻል አለበት። ትህትና መጎናጸፍ መቻል አለበት። መላበስ አለበት። ማስረጽ አለበት። እምነት ያለ ዋጋ፣ እምነት ያለ ፍሬ መጽደቅ እንደማይቻለው ሁሉ የአባታችንን መንግስት መውረስ የምንችለው በዚህ መንገድ ነው። የአባታችንን መንግስት የማታልፈዋን ሰማያዊት ኢየሩሳሌምን መቀላቀል የምንችለው ባመነ አይደለም፣ በተጠመቀ አይደለም፣ ተግባርን በፈጸመ ነው፣ በዳነ ጭምር ነው። ነገሮችን ወይም ከእግዚአብሔር ስጋና ደሙ እስከተቀበልን ድረስ ነው። ራሳችንን ከኃጢአት እስከከለከልን ድረስ ነው። በእግዚአብሔር መንገድ በሕጉ እስከተመራን ድረስ ነው። በሕጉ መንገድ ፈቀቅ ካልን ግን የሞት ጽዋችንን እየቀመስን እንደምንሄድ አንጠራጠሩ። አማኞች ሆነን ይህንን ከመቅመስ ወደኋላ አንልም። ስለዚህ ትህትና ምንድን ነው የሚያስፈልገው? ትሁት መሆን ራሱ ባህሪው ምንድን ነው ካለ ሰውነትን ይጠይቃል። በመጀመሪያ ሰውነት ያስፈልጋል። ትህትና ለመማር ትሁት ለመሆን ሰው መሆን ያስቀድማል። መጀመሪያ ሰውነት ይቀድምብናል። በእኛ ላይ ሰውነትን መዋሃድ መቻል አለብን። ሰውነትን ማስረጽ አለብን። ለዚህ እኮ ነው ትሁት መሆን ያለባቸው ሰዎች፣ ትሁት መሆን ያለብን ሰዎች፣ ትሁት መሆን ያለብን ህፃናት፣ ትሁት መሆን ያለብን ምዕመናን ምን መደረግ አለበት? ምን መሆን አለበት ሲባል ሰውነት ይቀድማል። ሰውነት ሲኖር እምነት አለ። ሰውነት ሲኖር ስብዕና አለ። ሰውነት ሲኖር እኒህ ምንጠራቸው ትሁትም ይሁን ምግባርም በኋላ የሚተካኩ የቤት ስራዎች ናቸው። ስለዚህ ትህትናን በዚህ መልኩ እንገልጸዋለን። ትሁት መሆን ካለብን በእውነት ውስጥ ከመጽሐፍ ቅዱስ ላይ እንመልከት። ከኦሪት ጀምሮ እናንሳ። ብሉያት ላይ ስናነሳ ነቢያት እንዴት ትሁት የሆኑባቸው መንገዶች አሉ። ሐዲስ ኪዳን ላይ ስንመጣ ሐዋርያት እንዴት ትሁት የሆኑባቸው መንገዶች አሉ። እሱን እንተውና እንዲሁም ደግሞ አበይት መምህራችን ጌታችን መድኃኒታችን ኢየሱስ ክርስቶስ ትሁት የሆነበትን መንገድ ይገልጣል። ራሱ እዛ ጋር ነገሮችን ከማከናወኑ በፊት ራሱ ከናውኖ ያዛቸዋል። አያችሁ አይደል? እንደ ጌትነቱ ወይም እንደ አምላክነቱ ንጉስ ነኝ ጌታ ነኝ ብሎ አይደለም ሸክምን ያወረደባቸው፣ ራሱ ሸክምን ተጋፍጦ እንዲሸከሙ ያደርጋቸው። ለምሳሌ የእግዚአብሔር ትሕትና የእግዚአብሔር ቸርነት የሚጀምረው እኮ በገዳመ ቆሮንቶስ በምናይበት ሰዓት ክርስቶስ ኢየሱስ ጾሟል። ይሄ ራሱ የእግዚአብሔር ትሕትነት የእግዚአብሔር ትሑትነት መገለጫው ምልክት ነው። ጾሟል። ጾሞ ነው እንዲጾሙ ያዘዛቸው፣ ጸልዮ ነው እንዲጸልዩ ያዘዛቸው፣ አርጎ ነው እንዲያደርጉ የሚያዛቸው። ስለዚህ እግዚአብሔር አምላክን ወይም ደግሞ ፍቅርን የምናስብ ከሆነ ወይም ደግሞ ትሕትና መላበስ የምንፈልግ ከሆነ መጀመሪያ ሰዋዊነትን ይጠይቃሉ። ሰዋዊነትን መላበስ አለብን። ሰው መሆን መቻል አለብን። በእግዚአብሔር ፍቅር ገመድ መታሰር መቻል አለብን። ብዙዎቹን በምናያበት ሰዓት ለምሳሌ አሁን እኛ ብዙዎቻችን በህይወታችን ክንዋኔዎች የምናያቸው ነገሮች አሉ። ምናልባት አንድ ሰው ትሁት ለመባል ነጠላ አጣፍቶ ምስኪን የመምሰል ዘዬ ማዳበር ወይም ደግሞ አላቅም እንደው በምንሰጣቸው ነገሮች የሰው እይታን የምንፈልግ ሰዎች፣ የምናረጋቸውን መባ የምናረጋቸውን ምጽዋት ከሰዎች ምስካሪ የምናሻ ሰዎች ምንፈልግ አይነት ሰዎች በዝተናል። ያ አይደለም ትህትና። ያ እንደውም ያ መታበይ ነው። እንደውም ያ ከእግዚአብሔር መንገድ የሚከለክል ነው። እንደውም ያ ከእግዚአብሔር መንገድ የሚያሸሽ የሚያወጣ ነው። ስለዚህ እኛ ምን መሆን አለብን ነው? በእውነት አባታችንን መምሰል ካለብን፣ ክርስቶስ ኢየሱስን መምሰል ካለብን እንዲህ ነው። የማን መታወቂያ ነን? ልብ በሉ ምዕመናን። መጀመሪያ ስንነሳ የክርስቶስ መታወቂያ እንደመሆናችን መጠን፣ የክርስቶስ ኢየሱስ ልጆች እንደመሆናችን መጠን ትሕትናችን መታወቅ ያለበት በምግባራችን ነው እንጂ በወሬያችን አይደለም። ትሕትናችን መታወቅ ያለበት በክንዋኔያችን ነው እንጂ በምናረገው፣ በምንለብሰው፣ በምናደርገው ድርጊት አይደለም። ትሕትናችን መታወቅ ያለበት በመሆንና በመኖር ጭምር ነው። ስለዚህ እኛ ምን ማድረግ አለብን? እኛ ክርስቲያኖች ምን ማድረግ አለብን ቢባል አንደኛና ዋነኛ አበይት ጉዳይ መሆን ያለበት ፍቅረ እግዚአብሔርን ወደ ሰውነታችን ማስገባት ነው። መንበረከክ የሚችል ሰው ነው። ለሚገሉን፣ ክፋት ለሚሸምቁብን፣ ተንኮል ለሚያደርጉብን ሰዎች እኛ ምህረት የምንጠይቅ ከሆነ በእውነት ያ ትሕትና ነው። እኛ ቁስልን ሲያቆስሉን ወይም ደግሞ ሲተፉብን ወይም ደግሞ ሲዘባበቱብን ወይም ደግሞ እኛን ሊወጉን ለሚመጡ ሰዎች ምህረትን፣ ፍቅርን፣ ዝቅታን እኛ መውደቅን የምንማር ከሆነ በዚያን ጊዜ ከፍታ እግዚአብሔር አለ። ዝቅ ብለን ወንጌሉን ብንጨርሰውና ወታች ብንወርድ እኮ ይላል በሱ ላመኑት በክርስቶስ ኢየሱስ አምነው ታናናሽ ለሆኑት እንኳን ከነሱ መልካም ነገር የሚያደርግ ታላላቅ አይደለም፣ ተመልከቱ፣ ታናናሽ ብሏል። ለነሱ መልካም ነገር የሚያደርግ ሰው ወይም ደግሞ እነሱን በክርስቶስ ስም የሚቀበል ሰው በእውነት ያትሁት ነው። ከእግዚአብሔር መንግስት የሚካፈል ከእግዚአብሔር እድል ፈንታ ጽዋ ተርታ ይወከል ነው። ስለዚህ እኛ እንደ ክርስቲያን እኛ እንደ ሰውነታችን አስቡ፣ ልብ በሉ። መነሻችን ክርስቲያን፣ ከዛ ሰውነት፣ ከዛ እምነት፣ ከዛ መዳረሻችንን ማወቅ መቻል አለብን። አስቡ፣ መነሻችን ክርስቶስ ነው። ማን ፈጠረን? ስላሴ። ከዛስ እምነት አለን። ከመፈጠር ማግስት ሰውነት አለ። ሰው ሲፈጠር በሰውነቱ ነው እንጂ ሰው በእንስሳ አልተፈጠረም። ሰው በሌላ መንገድ አልተፈጠረም። ሰው በሰውነቱ ነው። ከዛ እምነት አለ። አስቡ፣ ፈጣሪ አለ፣ ሰውነት አለ፣ እምነት አለ፣ መዳረሻ። እነዚህን ነገር በየዕለት ተዕለት ክንዋኔያችን ውስጥ መጻፍ አለብን፣ በልቦናችን ላይ መቅረጽ አለብን። ስለዚህ ትህትናን ማምጣት የሚቻለው በህይወታችን ውስጥ ትህትናን መላበስ ምንችለው ከመላበስም አልፎ ወደ መኖር የምንገባበት መንገድ ላይ ወደ መኖር የምንገባበት ራሱ መስመር የሚዘረጋው በእነዚህ ነገሮች መታመንና በእነዚህ ክንዋኔዎች ስንሄድ ነው። ለይምሰል ሳይሆን ለመሆን፣ ለመታየት ሳይሆን ለማድረግ፣ እንደ ግብዞች ለመውጣት ሳይሆን ከአምላክ ጋር ለመገናኘት። ምናልባት ብዙዎቻችን ከሰዎች ይሉኝታን ለማግኘት ከሰዎች ተወዳጅነትን ለማትረፍ ምንሰራቸው ማንሄድባቸው አላስፈላጊ መንገዶች አሉ። ያ ግን ጭራሽ ያለንን ሞገስ የሚገፍ ያለንን ማንነት የማይጠለሽ ነውና ትህትናን ማግኘት ምንሻ ሰዎች፣ ትህትናን መላበስ ምንፈልግ ሰዎች መጀመሪያ እነዚህ ያላቸውን አራት ነገሮችን ማከናወን ያስፈልጋል። መጀመሪያ በክርስቶስ ማመን ነው። ሁለተኛ ሰውነትን መቀበል ነው። ሶስተኛ እምነትን ማጠንከር ነው። አራተኛ መዳረሻን ማሰብ ነው። ሰው ሰርቶ እንደሚከፈለው ሁሉ እግዚአብሔር አምላክ ለኛ ትህትና የምትባለውን መቀነት የሚያስታንቀን ወይም የሚያስታጥቀን ወይም ደግሞ ያችን መቀነት በልቦናችን ውስጥ የሚያፈራት ዘር እንድታብብ የሚያደርጋት በስራ ነው። ያለ ስራ አይገኝም እና ምንም ነገር ያለ ስራ እንደማይገኘው ሁሉ ትህትና የምንመስላት በዚህ መልክ ነው። ትህትና ራሱ እግዚአብሔርን ትመስላለች። እግዚአብሔር ፍቅር ነው። እግዚአብሔር አምላክ ነው። እግዚአብሔር ቸር ነው። እግዚአብሔር ኖላዊ ነው። እግዚአብሔር ጠባቂ ነው። እግዚአብሔር እየወጉት፣ እግዚአብሔር እየበደሉት፣ እግዚአብሔር እየጸፉት ምሕረትን የሚለምን አምላክ ከሆነ ትህትና በክርስቶስ ከተመሰለ እኛ ማንን እንመስላለን ነው ጥያቄው። ስለዚህ ትህትና በዚህ መልከት እንገልጻታለን። ወስብሐት ለእግዚአብሔር ወንድሜ።
በእውነት ቃለ ሕይወት ያሰማልን። እዚህ ላይ ምንም የምጨምረው ነገር የለም። በጣም በጥሩ ሁኔታ ነው ያስተማርከን። ዘማሪ ሳራ መንግስቱ በመካከላችን ስላለች ዘማሪ ብታቀርብልንና ወደ ሁለተኛው ጥያቄ ብንገባ።
እንዴት አመሻችሁ?
እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። እርገቷን በማስመልከት አንድ የእመቤታችን መዝሙር በአንድነት እንዘምራለን። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እያቀረቀረ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋት እሾሁ አይበቅልም በደጄ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለሽ ነፍሴ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ውለታ ያለበት የማይከፈል ሲመሽም ሲነጋ ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ፣ በልጅሽ መከራ ሞቶለት ገዳዩ ጠላት ቢከፋውም ላንቺ በመቆሜ አደገድጋለው ደግሜ ደግሜ ጠላት ቢከፋው ላንቺ በመቆሜ አደገድጋለው ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ።
ዝማሬ መላእክት ያሰማልን።
አሜን አሜን።
ከአንድ ከሁለት ጥያቄዎች በኋላ የምትኖሪ ከሆነ ሌላ ዝማሬ ታቀርቢልንና ወደ እናመሰግናለን በጣም ቢኒ። አሜን አሜን። ወደ ሁለተኛው ጥያቄ እንግባ መሰለኝ ከሰዓቱም አንጻር እንድንቆጥብ ሰዓቱን። ከ2 ቀን በፊት የእናታችንን ዕርገት አክብረናል እና የእሷን ትህትና መቼስ ብናወራው አያልቅም፣ ሰዓትም አይበቃንም። እንደው ለአመታት እንኳን ብናወራው የሚያልቅ አይነት አይደለም የእሷን ትህትና። እና እንደው የእናታችን የድንግል ማርያምን ትህትና እስከምን ያህል ነው የሚለውን ነገር እና አንዳንድ ምሳሌዎችን ብትሰጠን ካሳየችው ትህትናዎች።
መልካም፣ እግዚአብሔር ያክብርልን። ዝማሬውን ለዘመረችልን ለእህታችን ለዘማሪ ሳራ እግዚአብሔር አምላክ ረዥም እድሜና ጤና አገልግሎት ዘመን ይስጥልን፣ እናቶቻችንን በረከት ይስጥልን። ወደዚህኛው ጥያቄ ስንመጣ መጀመሪያ እንደውም ስለ ትህትና ስታነሳው ብዙም መንካት አልፈለግኩም። ምክንያቱም ዋናው አበይት ጉዳዩ ደግሞ ርዕሱ እንደው ሰውነትን አንስተናል፣ እምነትን አንስተናል። እነዚህ አራት ነገሮች ወይም ደግሞ አራት መሰረቶችን ያዝኩበት እንዳልተፈለገው ወይም ደግሞ more ማስፋት የቻልኩኝ ሀሳቡን ቋጨት ቋጨት አድርጌ ጥያቄ ፈጥሬ ለማለፍ የፈለግኩት መልሱ እዚህ ጋር ስላለ ነው። ምክንያቱም የድንግል ማርያም ትህትና መናገር እኛ የሚገባን ወይም ደግሞ የሚገባን ሰዎች ሆነን ሳይሆን አይደለም እኛ ትናንሾቹ እንደው በዘመኑ የተነሱ ሊቃውንቶች በጣም ብዙ እና አባ ጊዮርጊስ ዘጋስጫን ጨምሮ ብዙ ቅዱሳን አባቶቻችን even ሐዋርያቱን ራሱ ብናነሳ እንደው በጣም የሚከብዳቸው ነገር ነው። የእመቤታችን ትህትና የተኖረም ጭምር ነው፣ የሚታይም ጭምር ነው። የሚያስደንቀው ደግሞ ባይዜ አንዳንዴ አንዳንድ ሰው በወፍ በረር እንሰማ ይሆናል። እንትና እኮ ትሁት ነው፣ እከሌ እኮ ትሁት ነው፣ እከሌ እኮ ትሁት ነበረ፣ እንዴት ያለ ሰው ነበረ ተብሎ እንደው ተዘክሮ የሚያልፍ ነገር ነው። ወይም ደግሞ ሀሎቱን ብቻ ሰምተን መኖሩን ይሄን ያህል ዘመን ላይ ነበረ እኮ፣ እንዲህ ቦታ ላይ እኮ ነበረ እኮ፣ እንዲህ ቦታ ነበረ እኮ አፈ ታሪክ ነው የሚነገረን። ወይም ደግሞ በስማ በለው የመጣትና የትህትና ወሬዎች ነው የምንሰማው። የእመቤታችን ትህትና ግን የሚያስደንቀው የተኖረ የሚታይ የተገለጠ ነገር ነው። በጣም የሚገርም ነገር ነው በእውነት ስለ እሷ ትህትና፣ ስለ እሷ ክብር፣ ስለ እሷ የትህትና መነሻ መጠን እኛ ተናግረን ልንጠግበው፣ እኛ ተናግረን ልንጨርሰው አይደለም። እኛ ሰማይና ምድር እንደ ብራና ቢዘረጉ የእመቤታችን ትህትና ሚስጥር ጽፈው አይጨርሱትም። ምክንያቱም ረቂቅ ናት። እንደውም ምናልባት እመቤታችን ቅድስት ድንግል ማርያም በክልኤ ወገን ድንግል የምትሆን አምላክን በድንግልና ጸንሳ በድንግልና ወለደች፣ ስርጉት በንጽህና ቅድስት በልዕልትና እመቤታችን ቅድስት ድንግል ማርያም እራሷ ትህትና ናት። እራሷ ማሳያው እንደውም አፍላገ ትህትና ናት። የትህትና መፍለቂያ ናት። በጣም የሚገርመኝ ነገር ምዕመናን ልብ በሉ፣ ማስተዋል ይጠይቃል። ብዙ ጊዜ ነገራትን መመርመር ያለብን ወይ ደግሞ እንደዚህ የቤተክርስቲያን ትምህርቶችን ስንማር ወይም ደግሞ ሲነገረን ወይም ደግሞ ስንሰበክ በደንብ መስማት አለብን። ምክንያቱም እንዴት ነው አንዳንዴ ለክርስቲያን ሚስጥር የማወቅ እድል ሰጥቶታል ወይም ደግሞ ሚስጥርን የመፍታት ጥበብ አለው። ይሄ ደግሞ የሚገኘው ምናልባት ከምንማራቸው ወይም ከሚያስተምሩ መምህሮች ወይም ደግሞ ከሚሰማ ወንጌል ላይ የሚሰጠንን ጥያቄ በአእምሯችን ሄደን እንድናነበው ጭምር ነው እንጂ እዚህ ጋር ያለቀ ስራ እንዲኖር አይደለም እኛ የምናስተምረው። ስለዚህ ስለ እመቤታችን ትህትና ስንነሳ እኔ በጣም የሚያስገርመኝ ነገር እንደው አመጣጧን እንኳ ብናየው በትህትና ነው። ምናልባት የብዙዎቻችን የብዙ የነ ሙሴ እናት ሊሆኑ ይችላሉ። የቅዱስ ሊቀ ነቢያት ሙሴ፣ ቅዱስ ሙሴ እናት ወይም ደግሞ ኤልያስን የወለደች ማህፀን ትሆናለች። ብዙሃን ቅዱሳን እንመለከታቸው። ዛሬም ድረስ የሚነሱ ቅዱሳን ይኖራሉ አሉም ደግሞ የእነሱ ትህትና የሚሰጥ ነው። ምናልባት ሊነጠቁ ይችላሉ። ምናልባት በሰው ልጆች ሁሉ ጥፋትና ወይም ደግሞ ይሄ የመሳሳት ወይም ደግሞ የሰው ልጅ ይላል ቢነጻ ከሐልዮ አይነጻም፣ ከነበቢና ከገብሪ ጠላት ቢነጻ ከሐልዮ አይነጻም። የድንግል ማርያም ትህትና የሚጀምረው ከሐልዮ ንጽህነቷ ነው። የሐሳብ እንኳን ኃጢአት አታውቅም። ሰው እኮ ኃጢአትን ሳያውቅ ሲቀር ወይም ደግሞ የኃጢአትን ክንዋኔ የሚርቅ ከሆነ፣ በኃጢአት ክንዋኔ ውስጥ የማይሄድ ከሆነ ልቦናው ሊያስብ የሚችለው አንድና አንድ ነገር ነው፣ ፍቅረ እግዚአብሔርን ነው። ያ ራሱ ትህትና መምጫው፣ ያ ራሱ ትህትና መፍለቂያው ነው። ስለዚህ የእመቤታችንን ብናስብ ይሄ ነገር ነበራት ወይም ደግሞ ይሄ ነገር አላት። በጣም የሚያስደንቅ ነገር ነው። ይሄ ነገር አላት። ብዙዎቹም ብናይ የመሰጠት ጉዳይ ነው። ቅድም ብያችኋለሁ። ሰው ደሞዝ ከሰራ እንደሚሸለመው ሁሉ እነዚህ ቅዱሳን እኮ መጥተው መጥተው ተፈትነው ያንን ነገር አጥተውታል። ድጋሚ በንስሐ ተመልሰው ነው የሚያገኙት። የድንግል ማርያም ግን ያለ የሚኖር ያለም ጭምር ነው። ዘላለም አብሯት የሚኖር ትህትና ያላት እና እኔ በጣም የሚያስገርመኝ ድንግል ማርያም ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ውስጥ ቁጭ ብላ የኢሳይያስን እንዲህ መጽሐፍ ስታነብ ያገኘችው ነገር አለ። ድንግል ይላል፣ በድንግልና ጸንሳ ትወልዳለች የሚለው አንቀጽ ላይ ደረሰች ይላል። በጣም የሚገርም እኮ ነው። እንደው ውስጥ አስቡት፣ ድንግል ማርያም እኮ ናት፣ ድንግል ናት። ስለዚህ ያንን ነገር እያነበበች ነው፣ እያጠናች ነው፣ ደርሳበታለች፣ አግኝተዋለች። የሚገለጥ ነገር ነው፣ የሚታይ ነገር ነው። መጽሐፉን ይዛ እያነበበች ነው። በገዛ አንደበቶቿ ድንግል በድንግልና ጸንሳ የሚለውን ነገር የእሷን ሚስጥር ለራሷ እያነበበችው ነው። በዚህ ሰዓት ግን ምን ተመኘ ይችላል? ከእሷ ዘመን ላይ ደርሼ ይላል። በእውነት ትህትና እኮ እንደዚህ እኮ ነው። ከእሷ ዘመን ላይ ደርሼ የዚች እናት፣ የዚች ቅድስት እናት፣ የዚች የተመረጠች እናት ገረድ በሆንኩኝ አለች። አስቡት ምዕመናን፣ ሁለት ነገር ነው። በጣም የሚገርመን እቺ ገረድ የምትለዋ ቃል ራሱ በዚህ በውዳሴ ማርያም ላይ እናገኛታለን። እናትና ገረድ ድንግል ይላታል። የእመቤታችን ቅድስት ድንግል ማርያም ገረድነት ይለያል፣ ለክርስቶስ ነው። የድንግል ማርያም ግን ገረድ መሆን የተመኘችው ለዚያች እናት ነው። ግርድነት ወይም ደግሞ ገረድ መሆን ከመታዘዝ አልፎ ሌላም ነገር ያመጣል። እመቤታችን ለክርስቶስ አይደለችም፣ ለክርስቶስ እናት ለተባለችው ነው ግርድነትን የተመኘችው። በቤተ መቅደስ እኮ አድጋ እዛው ሐርና ወርቅን እያስማማች እየፈተለች ለቤተ ክርስቲያን የሚሆኑ መጋረጃ እየሰራች መቀመጥ እኮ በዚሁ እኮ አንብባው ተገርማ ማለፍ ትችል ነበር። አንብባው ደንቋት ማለፍ ትችል ነበር። ብዙዎቻችን ለምሳሌ ታሪክ ስንሰማ፣ ብዙዎቻችን የቅዱሳን ታሪክ የሚያስደነግጥ ተጋድሎ ስንሰማ፣ የነ ቅዱስ ጊዮርጊስን መከራ ስንሰማ፣ የቅድስት አርሴማን መከራ ስንሰማ፣ ተአምር ስናይ፣ ድህነት ሲፈጸም እንዲህ እንዲህ እኮ አደረጉ ተብለን ስናነብ እንደነቃለን። በልባችን ውስጥ ግን ምን አለ እንደነሱ በሆነ ብለን አንመኝም። ምክንያቱም ለኛ ትልቅ ነገር መስሎ ይታየናል። እንዴ አስቡ እስቲ እነ ቅዱስ ጊዮርጊስ በሆንማ ይሄን ያለ መከራ እንዴት ይታገስ ይሆናል? ልቦናችንን እናሰንፈዋለን። ቢያንስ እንኳን እኮ ባንሆን እንኳን እነ ቅዱስ ጊዮርጊስ እኮ መሆን መመኘት ራሱ እኮ መታደል እኮ ነው። ከሱ በረከት መካፈል እኮ መሰጠት ጭምር እኮ ነው። ይህንን አናስቡም። በልባችን ውስጥ ስንፈትን ስላሰለጠንን ብቻ አይደለም ማሰቡን ተደንቀን ነው የምናልፈው። ድንግል ማርያም ግን በዛ አላበቃም። የድንግል ማርያም ንጽህናና ቅድስና ትህትና የሚጀምረው ለዚያ ሴትዮ ባገለገልኩኝ አለች። እግዚአብሔር ደግሞ ቅድም ከመነሻው ላይ ስንነሳ ምን ብሏል? በስሙ ላመኑ ተመልከቱ። ድንግል ማርያም በስሙ ያመነች ናት። በስሙ ታናሽም ናት። ለሚቀበሉ መንግስተ ሰማያት እንደሚወርሱ ይናገራል። ስለዚህ የድንግል ማርያም ድንቅ ጥበብና ድንቅ ትህትናዋ የሚጀምረው እዚህ ጋር ነው። ዝቅታን ተመኘች፣ ከፍ አረጋት እግዚአብሔር አምላክ። ለዛ ሴትዮ ገረድ መሆን ስትመኝ እናት አረጋት። ለዚያ ሴትዮ ማገልገል ስትመኝ የክርስቶስ እናቱ ተብላ እንድትጠራ አስጌጣት፣ መረጣት፣ አብ አስጌጣት፣ ወልድ አደረባት፣ መንፈስ ቅዱስ ሰረጸባት፣ ጸለለባት። ስለዚህ እመቤታችን ቅድስት ድንግል ማርያም እሷን ስናስብ፣ ስለ እሷ ስናነሳ፣ ስለ እሷ እንደው ነገሮቿን ስናጤን የእመቤታችን ትህትና ወይም ደግሞ የእመቤታችን ትህትና የነበረ ያለ አፍላገ ትህትና መፍለቂያም ጭምር ናት። በዚህ ብቻ አያበቃም። በነገራችን ላይ እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ይሄን ደግሞ እንደው አስቡት፣ በብስራት ወቅት ያሳየችውን ትህትና እንመልከት እስቲ። በብስራት ወቅት በጣም የሚያስደንቅ እንዴት ነው በጣም እንደው ሕሊናን ጭው የሚያደርግ ለማመን የሚከብድ ነገር እነሆኝ ቅዱስ ገብርኤል መጥቶ፣ ያ ብርሃናዊ መልአክ የመጣው እኮ አንድ መልእክተኛ አይደለም። የመጣው የንጉስ ጋሻ ጃግሬ አይደለም። የመጣው የምድራዊ ሹማምንት ወይም ደግሞ የምድራዊ ባለስልጣናት ተላላኪ አይደለም። የመጣው ዓለምን በእጁ የሰራ፣ ሰውን በእጁ ያረቀቀ፣ ዓለምን የሚያሳልፍ፣ ዓለምን የሚገዛ፣ እሱ ቅዱስ፣ እርሱ ንጉስ፣ እርሱ ከሳሽ፣ እርሱ አወዳሽ፣ እርሱ ፈጣሪ፣ እርሱ አሳላፊ የሆነ እግዚአብሔር ወልድ፣ የእግዚአብሔር ወልድ መልአክ ቅዱስ ገብርኤል በፊት ለፊቷ ቆመ።
አስቡት። በጣም እኮ this miracle እኮ ነው። በጣም ማሰብ ያለብን ነገር አይደለም እኛ የአምላክ እናት ትሆኝ አስቡት። ይሄን ሀል እንዴት ለኛ በሰዋዊ አይን እኮ የሚያስደንቅ ነገር ነው አይደለም? የአምላክ እናት ተብሎ ማሰብ ቀርቶ ምናልባት እንደው የምናውቃቸው በዘመናው ተጽዕኖ የፈጠሩ ሰዎች ወይም አለ ኳስ ተጫዋቾች እንኳን ብንጠራ ወይም ደግሞ የባለስልጣን እናት አንድ ሰው ብትባል አስቡ ምን ያህል አጀብታና ምን ያህል ዝላይ፣ ምን ያህል እሩምታ፣ ምን ያህል መገለጥ፣ ምን ያህል ወሬ፣ ምን ያህል መሞካሸት እንደሚበዛ። እንደው ይሄ ብስራት የተበሰረላት ሴት እኮ የምትተኛ አይመስለኝም። ተነስታ እንዴ የእንትና እናት ልሆን እኮ ነው፣ እንትና እኮ ልጄ እኮ ነው፣ እንትና እኮ እንደዚህ ነው የኔ ልጅ ነው እያለች ዞራ እንኳን ሰፈሩን ታናጓለች። በወሬ የሚዳረስ ነገር ነው። አስቡት። ለምድራዊው እንደዚህ ከሆነ ድንግል ማርያም ግን የአምላክ እናት ነው የተባለችው። ከሶስቱ አንዱ የሆነ ከሶስቱ አካል አንዱ አካል ወልድ ዋህድ ኢየሱስ ክርስቶስ ነው የሚያድርባት። አስቡ። አምላክ ነው የሚቀመጥባት፣ ዙፋን ነው የሚሰራባት፣ እሱ ክርስቶስ ኢየሱስ ነው የሚያድርባት። አምላክ ወልድ ዋህድን ነው የምትሸከመው ድንግል ማርያም። በዚህን ጊዜ እንደው መልአኩ ቅዱስ ገብርኤል መጥቶ ከእርጋታዋ የተነሳ አመሰገናት እኮ ይላል እኮ። ምን ያህል እርጋታ አሳይታው ይሆን እኮ? ድንቅ እኮ ነው። ምዕመናን ማሰብ ያለባቸው የድንግል ማርያም እርጋታ የሚታይ ነው። ቅድም እንዳነሳሁት ነው። የተኖረም ጭምር ነው፣ የተገለጠም ጭምር ነው፣ የሚታይም ጭምር ነው። እንደው ሰዎች ድንግል ማርያምን አመስግነዋት ሳይጨርሱ መልአኩ መደነቁ በሷ ምን ይደንቅ ነው። መገረሙ አይቷት አመሰገናት እኮ፣ ተደነቀባት፣ ሞገሷን አየ፣ እናትነቷን ተረዳ፣ ንጽህናዋን አጤነ፣ ተመለከተ፣ አያት፣ አወቃት፣ ተመለከታት፣ አያት። እንደው ምናልባት አንዳንዴ እኮ በሰዋዊ አይን አይተን እኮ ሰውን ውይ ይሄ እኮ ራስ ነው፣ ይሄማ ጸባይ ጥሩ አይደለም ብለን የምንወስነው ውሳኔ አይደለም። መልአክ እንደዛ አይደለም የሚያየው። መልአክ ልቡናንም ዘልቆ ያያል። መልአክ ይመረምራል፣ መልአክ ያጤናል። ተመለከታት ድንግል ማርያምን፣ ታናሿን ሙሽራ አያት፣ ትሕትናዋን አያት። ዞር ቢል ቤተ መቅደስ ነው የምትገኘው። ዞር ቢል ከመጽሐፍ ቅዱስ አትለይም። ዞር ቢሉ ስትታዘዝ ነው የምትገኘው። ዞር ቢሉ የክርስቶስን አስርቱን ትእዛዛት የፈጸመች እናት ናት። ዞር ቢሉ ስሯ፣ ሁኔቷ፣ ኩነቷ መቅደስ ውስጥ ነው። ብትፈለግ የምትገኘው መቅደስ ውስጥ ነው። የምትሸተው ዕጣን ነው። መብሏ ሰማያዊ ነው። መጠጧ ሰማያዊ ነው። እቺ እናት ምን ያለ ሞገስ ቢኖራት ነው? ምን ያለ ትሕትና ቢኖራት ነው? መልአኩ ለክብሯ እጅ ነሳ፣ ሰገደላት፣ አመሰግናት፣ አጤናት፣ ተረዳት፣ አወቃት። እንዲህም አላት፣ እግዚአብሔርን እንደምትወልድ ነገራት። ሰው አይደለም ያላት። በዘመኑ ከነበሩት ከአይሁድ ግዛት መካከል ያሉ ነገስታትን አይደለም ያላት። ሄሮድስን አይደለም ያላት። የአሴቦርን ነገስታት አይደለም ያላት። ጲላጦስን ወይም የሮም ስርወ መንግስት የሚተካው ልዑል አይደለም ያላት። በዘመኑ ካሉት ከሚንኮታኮቱት መጥተው ከሚጠፉት ነገስታት መካከል አይደለም ያላት። ያላት የሰማይና የምድር ፈጣሪ እርሱ ብቻ አርቃቂ፣ እርሱ ሰሪ፣ እርሱ አስነሺ፣ እርሱ ፈራጅ የሆነ የክርስቶስ እናቱ ነሽ ነው ያላት። የድንግል ማርያም ትህትና ግን የሚጀምረው ከዚህ ጋር ነው። የሚያስደንቀው ቀድሞንም ለገረድ ራሷን አሳልፋ የሰጠች፣ ቀድሞንም ለማገልገል ራሷን ያጨች፣ ማንም ሳይመርጣት ማንም ሁኚ ሳይላት ባላት ትህትና ብቻ እኮ እንደው ብናስበው በሰዋዊ አይን ብናጤነው በሰዋዊ አስተሳሰብ ብንሄድ እኮ እቺ እናት፣ እቺ ቅድስት፣ ይቺ ንጽሕት ምድራዊ ምግብን አልበላችም ይላል። ይሄ ራሱ እኮ አንድ ከፍ የሚያደርጋት ማዕረግ እኮ ነው። አንድ ከፍ የሚያደርጋት በዘመኑ ከነበሩ በምኩራብ ውስጥ ከሚያገለግሉ እንዲሁም የእሷ እጮኛ ከነበረ ከዮሴፍ፣ ከሽማግሌዎቹ ከተመረጡ፣ ታቦተ ጽዮንን ከሚያስተዳድሩ ከሚያጥኑ፣ ለእግዚአብሔር መስዋዕት ከሚያቀርቡ እነሱ ንጹሐን ናቸው ተብሎ ከሚታሰቡ ካህናት እነሱ እንኳን መብላቸው ምድራዊ ነበረ። የድንግል ማርያም ግን መብሏ ሰማያዊ ነበረ፣ መጠጧ ሰማያዊ ነበረ። አይደንቅም? አንድ አይነት step ላይ እኮ አልነበሩም። ምንም ሴት ብትሆን፣ ምንም ሕፃን ብትሆን፣ ምንም ትንሽ ብትሆን፣ ግን እሷ ሰማያዊ ሀብት ነበረች። ግን እሷ ሰማያዊ ምስጢር ነበረች። ግን እሷ ሰማያዊ ኩነት የሚፈጸምባት ንጽሕት አዳራሽ ነበረች። ግን እሷ ታቦት ዘትወልድ የተባለች፣ ግን እሷ አማናዊ ኢየሱስ ክርስቶስን የምታስገኝ እናት፣ ግን እሷ በጊዜ መካከል የሚሸነፍ ሰማይ አልነበረችም። ሰማይን ስናየው በጨለማ ይገታል። ጨለማ ከሆነ ብርሃን ይወጣል፣ የጊዜ መፈራረቅ ይካሄድበታል። የድንግል ማርያም ግን እውነተኛ ሰማይ ሆና፣ እውነተኛ ሰማይ ሆና የማያልፈውን ፀሐይ ክርስቶስን የምትወልድ እናት ናት። አስቡ። Step እንኳን ከነበሩት ከምኩራብ ሽማግሌዎች ጋር አንድ አልነበረም። ይህንን እንኳን እያወቀች እንዴ ሰማያዊ ምግብ እየበላው ሰማያዊ መጠጥ እየጠጣው ለምን ለገረድነት ራሴን አስባለሁ አላለችም? አይደንቅም? አላለችም። ይሄ እኮ ነው ትህትና፣ ይሄ እኮ ነው የሚኖር እኮ ነው የሚገለጥም ጭምር ነው።
ምግቧ ሰማያዊ ሆኖ ያልታበየች እናት፣ መጠጧ ሰማያዊ ሆኖ ያልታበየች እናት፣ ራሷን ለገረድነት አሳልፋ የሰጠች እናት። የሰማይ ምግብ ጣዕሙ ምን ይሆን? ምዕመናን አልቀመስነውም እኮ። የሰማይ መጠጥ ጣዕሙ ምን ይሆን? አልቀመስነውም ምዕመናን። መዓዛውስ ምን ይሆን? አላየነውም ምዕመናን። ምናልባት እኛ ስናድግ እኛ ድክ ድክ ስንል ጎረቤት ነው ያጫወተን፣ ወንድም እህቶቻችን ናቸው ያጫወቱን። ድንግል ማርያምን ግን ተመልከቱ፣ መላእክት ነበር የሚያጫውቷት። ምን ያህል መታደል ነው! እነ ቅዱስ ፋኑኤል ነበር መግቧት፣ እነ ቅዱስ ሚካኤል ነበር የሚያጫውቷት። የሰማይ ሰራዊት ነበር አጠገቧ። በእነዚህ ማደግ ውስጥ አድጋ አለመታበይ አይደንቅም? ዕለት ተዕለት ከሩፋኤል ጋር ያላት ንግግር እያሰብኩት ይደንቀኛል። እኔ ለራሴ ዕለት ተዕለት የነበረ ክንዋኔዋን አስቡ። በማጤንም ጭምር ነው፣ በማንበብም ጭምር ነው። አስረጅም ነበራት። መላእክታት ከቧት ነው የምታገኘው። ድክ ስትል መልአክ ነው የሚከተላት። አስቡ። ያ ሰማያዊ ምግብ፣ ያ ሰማያዊ መና፣ ያ ሰማያዊ ጽዋ እኮ ለካህናቱ ተከልክሏል እኮ። ሲጠጉት መልአኩ ሲሸሽ፣ ሲጠጉት መልአኩ ሲወጣባቸው፣ ድንግል ማርያም ሲልኳት ግን እንደሸፈናት በጉልበቱን ቁጭ አድርጎ እንዳበላት ይነግረናል። እንደዚህ የሆነች እናት እኮ ናት ያልታበየችው። እንደዚህ የሆነች እናት እኮ ናት ገረድ መሆን የተመኘችው። ታዲያ እዚህ ጋር ይሄንን አንስተን ጠግበን ሳንጨርሰው ሐሳቡ ረቆብን አንስተን ሰማይ ወጥተን ገና ሳንወርድ በዚህ በኩል ደግሞ የብስራቱን ዜና ስንሰማ የሚያስደነግጥ ነገር አለ። እዛ ጋር ሰማያዊ ምግብን በልታለች። እሺ ክርስቶስን ስለመውለድ አስበው አልነበረም እንበል። ለክርስቶስ እናት ገረድ መሆን ተመኝታ ነበር እንበል። እግዚአብሔር አምላክ የለመኑትን የማይረሳ የጠየቁትን የማይነሳ መሆኑን አምላክ የምናውቀው በዚህ ነው። እሷን ለእናትነት አጫት፣ እናቱ አረጋት፣ ቅድስት አስባላት፣ ንጽሕት አስባላት፣ ቀደሳት፣ አከበራት፣ ወደዳት፣ አደረባት። ለዚህ ክንዋኔ፣ ለዚህ ዑደት፣ ለዚህ ድርጊት ድንግል ማርያምን መርጦ ከኃያላን መላእክታት አንዱን ሊቀ መላእኩን አስነስቶ ቅዱስ ገብርኤልን ላከው። ያም ገብርኤል ተመለከታት፣ አያት፣ መዓዛዋን ሲያሸት እውነት ክርስቶስ ያድርባት የተገባች ናት። ሳያትም እርጋቷን ተመለከተ፣ መንፈስ ቅዱስ የተላበሰች ናት። ሲመለከታትም የዋህ ናት፣ ርግብ ናት፣ ንጽሕት ናት፣ ቅድስት ናት። ስለዚህ ይህንን ዜና አበሰራት። አምላክን እንደምትወልድ ነገራት። ተመልከቱ ድንግል ማርያም ቅድም ሁለት ጊዜ ወይም በዚህ መጽሐፍ ቅዱስ ነገር ላይ ስለ ገረድ ይነሳል። ቅድም ቅድስት ድንግል ማርያም ገረድነትን ተመኝታለች። ለማን? ለክርስቶስ እናቱ። አሁንስ ምን አለች? እንሆኝ የጌታ ባሪያ አለች። ራሷን ለግርድና ሰጠች። ራሷን ባሪያ አድርጋ ቀረበች። ራሷን እንደው ወይ እናት ነኝ ብላ እኮ እንዴት ነው አልተኮፈሰችም፣ አልታበየችም፣ አልገለጠችም፣ ሸሸገች፣ ሰወረች፣ ደበቀች። ምን አለች? እንሆኝ የጌታ ባሪያው አለች። ምናልባት እቺ እንሆኝ የምትለው ቃል ለብዙ ሰዎች ጥያቄ ትፈጥራለች። እነሆ ወዳጅ ሲባል እንደው አንዳንዴ የመገባት ስሜት ያለው ነገር ይመስላል። ቃሉን በምናይበት ሰዓት ራሱ የመገባት ነገር አይደለ? እነሆ እንካ ሲባል ሰዎች ተገብቶ የምንቀበል ይመስላል። ወይ ደግሞ ያቺ እነሆ የምትለው ቃል የመመረጥን ነገር ያስተካከለች ትመስላለች። እመቤታችን ግን እነሆኝ ስትል ሸክምን የተቀበለችው። እነሆኝ ስትል እንዴ ወደደ አልወደደ እኔ ሊጠየቅ አይገባኝም፣ ልዑል ከመረጠኝ፣ እሱ ካልተጠየፈኝ፣ እሱ ከወደደኝ፣ እሱ ሊያድርብኝ ከመረጠ፣ እሱ ሊቀመጥብኝ ከወደደ፣ እሱ ሊከትምብኝ ከፈለገ፣ እርሱ በእኔ መቀመጥ ከወደደ እኔ ምን ገዶኝ? እኔም የእሱ ነኝ፣ እኔም ባሪያው ነኝ፣ እኔም ገረድ ነኝ ብላ ራሷን አሳልፋ ሰጠች። በጣም የሚደንቅ ነገር ነው። ስንቶቻችን ነው ራሳችን ለእግዚአብሔር የምንሰጠው በዚህ ዘመን? ስንቶቻችን ይሆን በየዕለት ልማዳችን ተጠልፈን ወድቀን አይደለም ለእግዚአብሔር መቅረብ ቀርቶ ላጠገባችን ላሉ ሰዎች፣ በትዳር ውስጥም ላለን ሰዎች ይሁናል፣ ለትዳር አጋራችን፣ በጓደኞች ውስጥም ላለን ሰዎች ይሆናል፣ በጓደኝነት ህይወታችን ውስጥ እንዲሁም በቤተሰብ ህይወታችን ውስጥ ለሰዎች የመታመንን ራስን አሳልፎ የመስጠት ባህሪ ያዘልን ሰዎች ስንቶች ነን? እንጠይቀው ራሳችንን። ምናልባት በየዕለት ክንዋኔያችን በደል ሲበዛብን ከመታገስ ይልቅ ምንገነፍል ሰዎች የለንም? ከማለፍ ይልቅ ጨብጠን ልንጣላ ምንሮጥ ሰዎች የለንም? ከማሳለፍ ይልቅ ወንድሜ ላይ ከሚመጣ እኔ ላይ ይምጣ እያልን ከመጸለይ ይልቅ ባስቀረው በወጣበት በቀረ በተደፋ እያልን ምንለምን ሰዎች ብዙ አይደለንም? እኛ አሁን በእውነት ትህትናን ተላብሰናል? እኛ በእውነት ትህትና ማለት ክርስቶስ ከሆነ እኛ እውነት ክርስቶስን ሸተናል? ትህትና ማለት ድንግል ማርያምን መምሰል ከሆነ በእውነት ድንግል ማርያምን መዋሃድ ከሆነ እኛ በእውነት ትህትና አለን? ትህትናችን የሚገለጠው በምን መልከቱ ነው? ለታይታ ነጠላ በማጣፋት ነው? በመደበቅ ነው? በሰው ፊት አጀብታን ለመቀበል ነው? Even ጾማችንን መመልከት ይቻላል። ኩነቶቻችንን ድርጊቶቻችንን ማየት ይቻላል። ፈጽሞ እግዚአብሔር የማይወዳቸውን ኩነት ምንዘረጋባችሁ ድርጊቶቻችን ከእግዚአብሔር ጋር የተፋለሱ fallacy የሆኑ እግዚአብሔርን የማያስደስቱ ዲያብሎስን ግን የሚያስደስቱ የሚያረኩ ማንን ለማስደሰት እንደሆነ የማናቅ ማንን ለመጥቀም እንደሆነ የማናቅ ከማን ጋር መወዳጀት እንዳለብን የማናቅ ዘመናችንን በምን መጨረስ እንዳለብን የማናቅ መስኪንና ብኩኖች ነን። በዚህ አያበቃ የድንግል ማርያም ነገር ይቀጥላል። ደግሞ ሚስጥሩ እየሰፋ ነው የሚሄደው፣ ይተልቃል። በመንጻት ወር እንመልከተው። ክርስቶስ ኢየሱስን ወደ ቤተ መቅደስ ይዘው ሲሄዱ አንዲት ሴት ሴት አይደለችም፣ አንዲት እናት እናት አይደለችም፣ አንዲት ቅድስት ኧረ ቅድስት አይደለችም፣ እመ ብዙኃን የመላእክት እህት የሕዝቡ ሁሉ እናት ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ልጇን ታቅፋ ተመልከቱ። ልጇን ይዛ እንደሚሞት በልቧም ሰይፍ እንደሚያልፍ ሲነገራት የመቻልስ ትህትና የት ገባ? እኛ አለን የመቻል ትህትና አለን ወይ? ብዙዎቻችን እናት ሲኮን አብረን መላበስ ያለብን ይህንን ነገር ነው። የመቻል ትህትና አለ፣ የማሳለፍ ትህትና አለ፣ የመሳሳት ትህትና አለ፣ የመኖር ትህትና አለ፣ የመላበስ። ድንግል ማርያም እሱ ነበራት። የሚያስደንቅ እኮ ነው። አንድ ልጅ ወልዳችሁ ልጃችሁን ወደ ቤተ መቅደስ ይዛችሁ ገብታችሁ ያ ሕፃን አድጎ ምን ቀን ላይ እንደሚሞት ተነግሯችሁ ከዛን ቀን በኋላ ለህይወታችሁ ህይወት ነው የሚሆነው። ይህንን አስቡ እስቲ። ይህ ራሱ እኮ መሰጠት ይጠይቃል እኮ። ለዚህ እንኳን ትሁት መሆን አለበት። ትህትና ማለት ብዙዎቻችን እናስበው ዝቅታ ብቻ አይደለም፣ መቻልም ጭምር ነው። ትህትና እንደው እቺ መሸፋፈን አይደለም። ትህትና ለሌላው ለሚጠፋው ራሱ መጸለይና ማልቀስ ነው። ሚስጥሩ ይግባን እንጂ በአንድ አይነት መንገድ አንየው። ትሁት በሆኑ ስንባል አንገታችንን አዳፍተን እንደው እንትን ብለን ዝቅታ ብቻ አይደለም ትህትና፣ የመቻል ትህትና አለ፣ የእምነት ትህትና አለ፣ እምነታዊ ትህትና አለ፣ ሰዋዊ ትህትና አለ። እነዚህንም እንላበስ እንጂ መላበስ ያለብን ነገርማ እንትና እከሌ ትሁት ነው ሲባል ዝቅታን እየመረጥን ሰው እየመረጥን ከተደፋን ነጠላ አጣፍተን ምስኪን ለመሆን ምንጥረው ትህትና ያ መታበይ ነው፣ ያ show ነው፣ ያ እዩኝ እዩኝ ነው። እዩኝ እዩኝ ደብቁኝ ደብቁኝ ያመጣል። መገለጥ ካለብንስ ለክርስቶስ እርቃናችንን እንቁም፣ በክርስቶስ ኢየሱስ ፊት በማንነታችን እንገለጥ እንጂ ትህትና ማለት ይሄ በሰው ፊት መደፋትና እንዲወራልን የምንፈልገው ወሬዎች አይደሉም። ትህትና እንዲህ ነው። ትህትና እንደ ድንግል ማርያም ነው። ትህትና እንደ ኢየሱስ ክርስቶስ ነው። ትህትና በክርስቶስ እግር ተተክተው እንዳስተማሩ እንደ ሐዋርያት ነው። ትህትናማ በመከራ ውስጥ እየተጓዙ ስሙን እየቀደሱ እያወደሱ ሞትን ለሚጋፈጡ እንደ ሰማዕታቱ ነው። ትህትና እንደ አባቶቻችን እግር እስኪነቃ ዓይን እስኪጠፋ በእንባ ጭምር የታጠቡ ቆመው የሚጸልዩት ነው። ትህትናማ ሊገላቸው ለመጣ ለዚያ ክፉ አረመኔ እግዚአብሔር ምሕረትን እንዲያወርድ የሚጸልዩ ናቸው። ትሁት መሆንማ ከእግዚአብሔር ጥላ ስር ተቀምጦ ለወንድሙ መሰናክል ከመሆን ይልቅ ለሱ መንገድ የሚጠርግ ነው። ትህትናማ በአንደበቱ ክፋትን የማይናገር አይደል፣ በአንደበቱ እንኳን ቢገታው በልቦናው ቂምን ቁርሾን የማያስብ ነው። ትህትናማ በፍቅረ እግዚአብሔር ታስሮ በፍቅረ እግዚአብሔር ተገምዶ የእግዚአብሔርን መንገድ እያሰቡ ራስን መጎሰም ነው። ትህትናማ ቃሉን ከመነዘር ነው አይቀር በደንብ ማየት ካለብን አይቀር ቃሉ እንዲህ ነው። ትህትናማ ሌላውን ማሳለፍ ነው። ትህትናማ ወንድሙን ከመቅደም ይልቅ ራሱን ወደኋላ አድርጎ ወንድሙ እንዲወጣ እድል መስጠት ነው። ይህ ነው ትህትና። ይህን ነው መላበስ ያለብን ምዕመናን፣ ይህን ነው መዋሃድ ያለብን። ሁሌ እንሰማለን፣ መጽሐፍ ቅዱስ ላይ ይነገረናል፣ እንማረዋለን። ቃሉ ግን ያጥበናል። አዎ ያጥበናል፣ አንሰማውም። ያለውን ነገር ባዶ ያደርግብናል፣ ይወስደናል፣ ከክንዋኔያችን ያወጣናል። ይህ አይደለም ትህትና። አባቶቻችንስ ለክፉዎቹ መልካምን ተመኝተዋል። ክርስቶስ እየወጉት ምሕረትን ለምነዋል። ይህ ነው ትህትና። እግዚአብሔር አምላክ እኮ ሎቱ ስብሐት ክብር ምስጋና ይገባው። በመዋዕለ ሥጋዌ ወራት እንመልከተው ውስጥ ያደረገውን ነገር እንመልከት። እኔ እኮ አምላካችሁ ነኝ ብሎ አልመጣላችሁ፣ ወንድሞቹ ብሎ ነው የሰበሰባችሁ፣ በፍቅር ነው ያሰራችሁ። ይህ ነው ትህትና። ይህ ነው ክርስቲያኖች ይግባን እንጂ አንለያየው፣ ቃሉን ከእምነቱ አንለያየው፣ አንድ ላይ እናጣምረው።
በዓለማዊ መንገድ የሚታይ መነጽርን እንግታበት። መንፈሳዊ መነጽራችን ይገለጥና የመንፈሳዊ ትሕትና እንመልከት። እባካችሁ ጊዜያችን በከንቱ ተፈንቶ አይለቅ። ሁሌ እንማራለን፣ ሁሌ እንደነቃለን። የድንግል ማርያም ትሕትና ዛሬ አይደለም የሰማነው፣ እድሜ ልካችንን ስንሰማው ነገም በልዩ ልዩ መምህራን ይሰበካል፣ ነገም ይቀጥላል። ትውልድ እስካለ ድረስ የድንግል ማርያም ነገር ይነገራል። ነገር ግን ችግሩ እኛ ጋር ነው። አዎ ትሕትና በዓለማዊ መንገድ እያየን ነው እኛ የተቸገርነው። መስመር የሳት ነው ይሄ ነው። ሹፌሩ ማን ነው? ወንጌል ነበር ማድረግ የነበረብን። ሹፌሩን ግን የዓለምን doctrine ጭነን ነው መስመር እየሳትን ያለ ነው። እንመልከት። አዎ እንመልከት። እግዚአብሔር አምላክ ስለ ትሕትና በብዙ መንገድ ገልጦታል። ስለ ሁለቱ ወደ ቤተ መቅደስ ስለገቡ ስለ ፈሪሳዊና ስለ ቀራጩ አንስቷል። ሰለሞንስ ስለ ክብሩ ካለመልበሱ አንስቷል። ይህ ነው ትሕትና በወንጌል ላይ የምናገኘው። ክርስቶስ ኢየሱስ አዎ ጾሞ ጽሙ ብሏል። ይህ ነው ትሕትና። ሸክምን የማይጭን አምላክ አምላክ ሆኖ ሳለ ማዘዝ ሲቻለው ማዘዝ ሲኖርበት ግን ራሱ ጾሞ ራሱ ጸልዮ ራሱ በልቶ ራሱ አቁርቦ ራሱን በራሱ አቅርቦ ሌላውን አቅርቧል። ይህ ነው ትሕትና። ይህ ነው ዝቅ ብሎ እግር እስከ ማጠብ የደረሰ መምህር ጌታ። ይህ ነው ትሕትና። አዎ እንመልከት። ማየት ያለብን ይሄንን ነው። ለይምሰል አይደለም ክርስቶስ ዝቅ ያደረገው። እዛ ጋር ያውቁታል እኮ አምላክ መሆኑን፣ ያውቁታል ጌታ መሆኑን። ጴጥሮስ መስክሯል። በዚህ በተራራው ስብከት ላይ በምናይበት ሰዓት እኮ ክርስቶስን ከጸሎት መልስ የሰው ልጅ ማን ይሉታል ብሎ ጠይቋል። አንዳንዶች ኤልያስና ሙሴ ይሉሃል ሲሉት አንተስ ማን ትለኛለህ አለው ኬፋን። ጴጥሮስን ሲናገረው አንተ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። አምላክነቱን አውቀዋል፣ እነሱ ተረድተዋል። ለዚህ ነው ጴጥሮስ አይሆንም፣ አንተ ጌታዬ ነህ፣ አንተ አምላኬ ነህ፣ አንተ አባቴ ክርስቶስ ኢየሱስ ነህ፣ አንተ የሥጋም የነፍስም ፈጣሪ ነህ፣ አንተ አምላክ ነህ፣ አንተ ሕያው እግዚአብሔር ነህ፣ አንተ ጌታ ነህ፣ አይሆንም አታጥበኝም ያለው ለመታበይ ወይም ደግሞ ለግብዝነት አይደለም። እዚህ ጋር ግን የምንመለከተው ሁለት ትሕትና እናያለን። የጴጥሮስ አላዋቂ ትሕትናና የክርስቶስ ደግሞ የሚገለጥ ትሕትና። ይሄ ነው እንግዲህ የምንማርበት። አላዋቂ ትሕትና ስንለው ጴጥሮስን፣ ጴጥሮስ አምላክነቱን ያውቃል፣ ክርስቶስነቱን ተረድቷል። መንግስት በሱ እንደሆነ ያውቃል። በእጁ የያዘው ስልጣን ማንም የማይነጥቀው ማንም የማያሳልፈው ሁሉ በእርሱ የሆነ መሆኑን ጴጥሮስ ያውቃል። ግን በዛች ዕለት በዛች በምሴተ ሐሙስ በዛች በግራ ጸባ ቀን ጴጥሮስ እግሮቹን ክርስቶስ እንዳያጥበው ቆጠበ። አታጥበኝም መምህር ሆይ፣ አንተ እኮ ጌታ እኮ ነህ። የኔን የወራዳውን እግር ስለምን ዝቅ ብለህ ታጥባለህ? የኔን የኃጢአተኛውን እግር አይገባህም። አንተ ክብርህ ላይ ነው። አንተ ንጉስ ነህ። አንተ ሕያው ነህ። አንተ ዘላለም የምትኖር አምላክ ነህ። እኔ ግን መዋቲ ነኝ። ብቆምም ባንተ ነው፣ ብነሳም ባንተ ነው። ሞገስ ባገኝ አንተ ክርስቶስ ኢየሱስ ልብስ አድርጌህ ነው። ብጠግብ አንተን በልቼ ነው። ባስተምር አንደበቴን በልሳን ሞልተህ ነው። ብናገር አንተ ያናገርከኝን ነው። ሰው ብሆን አንተ እፍ ብለህብኝ ነው። አይገባም ጌታ ሆይ አለው። ይሄ የአላዋቂ ትሕትና ብለን እናነሳዋለን። ጴጥሮስን አምላክነቱን ተረድቷል። ግን የእግዚአብሔርን የመምጣት ቀን የእግዚአብሔርን መንግስት የመውረስን ጥበብ ግን ገና አልገባውም ነበር። የእግዚአብሔር መንግስት የሚወረሰው ዝቅ ማለት ውስጥ ነው። አዎ በመውረድ ውስጥ ነው መውጣት ያለው። ወደታች በማሽቆልቆል ውስጥ ነው ከፍታ ያለው። ክርስቶስ ዝቅ አለ። ዝቅ ብሎ ግን አልቀረም፣ ተነስቶ ወደ ሰማይ አድርጓል። ክርስቶስ ተያዘላቸው፣ ሰቀሉትም፣ ተራቀቀባቸው፣ ተነሳ። አምላክ እንዲህ ነው። ከእግዚአብሔር የምንማረው ከክርስቶስ የምንማረው ይህንን ነው። ጴጥሮስስ ይህንን እድል ሲገባውና በክርስቶስ ኢየሱስ መታጠብ እንዳለበት ሲያውቅ አይደለም እግሩን ሰውነቱን መታጠብ ፈለገ። የአምላክን ትሕትና፣ የአምላክን ፍቅር፣ የአምላክን መሰጠት እንዲህ ከሆነ ድንግል ማርያም ከየት አመጣችሁ እንዳትሉ፣ ድንግል ማርያምማ በማህፀኗ ያደረ አንድ፣ በማህፀኗ የተቀመጠ እርሱ፣ በማህፀኗ ያለ ሕያው የማይሞት የሚቀድስ የሚያረክስ የሚያነሳ የሚገል እግዚአብሔርስ እግዚአብሔር እግዚአብሔርስ እግዚአብሔር ነው የተባለ እርሱ ኢየሱስ ክርስቶስ ተሸክማ ታዲያ ከዚህ በላይ እናትነት፣ ታዲያ ከዚህ በላይ ቅድስና፣ ታዲያ ከዚህ በላይ መሰጠት፣ ታዲያ ከዚህ በላይ ርኅራኄ፣ ታዲያ ከዚህ በላይ ፍቅር ከየት ይምጣ? ከየት ይገለጥ? ከየትስ እናጣቅሰው? ከየትስ እናውሳው?
ኬትስ እናጢነው? እባካችሁ ተመልከቱ። ይቺ እናት፣ ይቺ ቅድስት፣ ይቺ ድንግል፣ እቺ የዋህ የ15 ዓመት ሕፃን ሆና ልጇን ተሸክማ የሚሞትበትን ቀን ተነግሯታል። ምን አለት የመቻል ትህትናን አስባችሁታል? የመታገስ ትህትና፣ የመጠበቅ ትህትና፣ በስስት የማየት ትህትና። ይሄ እኮ የሚሰጥ እኮ ነው። ይሄ እኮ የሚኖር ነው። ከዚህ በፊት እንዳነሳሁት ነው። ብዙዎቹ ቅዱሳኖች አላቸው ትሉኝ ይሆናል። አዎ አላቸው። የእነሱስ ሰጪ ስላለ ነው። የድንግል ማርያም ግን ያለ ነው፣ የነበረ ነው፣ የሚኖር ነው። ሁሌም ተላብሰዋለች። ትህትና ቀሚሷ፣ ፍቅር ነው ልብሷ፣ መገለጫዋ ራሱ ክርስቶስ ነው። እሷ ራሱ የጽላቱ ክርስቶስ ማደሪያ ታቦት ናት። እርሷ ማህደር ናት። እርሷ መሶብ ናት። እርሷ ንጽሕት ማሰሮ ናት። እርሷ ሁሉን ያስገኘች አማናዊ ደመና ናት። እርሷ ብርሃን ናት። እርሷ እውነተኛ ብርሃን የሰጠች የብርሃን መውጫ ምስራቅ ናት። ለዚህ ነው ይህ ብቻ ያበቃም የድንግል ማርያም ነገር። ጌታችንና መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይገባውና በ12 ዓመቱ ይጠፋባቸዋል። ተመልከቱ። ጌታ አምላክ መድህን እርሱ ክርስቶስ ጠፋ። አያስገርምም? የት ነው የጠፋው? የት ሄዶ ይሆን? የት ገባ? የት ሄደባት ድንግል ማርያም? መፈለጓን አስቡት። እሱም ብላ መቃተቷን አስቡት። እናት ናት። ኋላ ስታገኘው ምንድን ያለችው? እኔ አላለችም። ዮሴፍ እኮ አባቱ አይደለም። ወላጁ እኮ እሷ እኮ ናት። ወላዲ እኮ ድንግል ማርያም ናት። ከስጋዋ ስጋ የነሳው፣ ከነፍሷ ነፍስ የነሳው፣ በደሙ ያለው ደሟ ነው። ጅማቱ ጅማቷ ነው። ስጋው ስጋዋ ነው። አዎ ስታገኘው ግን እንዲህ አላለችም። አባትህና እኔ ምን ያለ ትህትና ነው። እኔና አባት እንኳን አላለችው። አባትህና እኔ። ናፍቆቷን አስቡት። የመናፈቅ ስሜት ከልጅነት ብቻ የመጣ አይደለም። ልጇ ስለሆነ ብቻ አይደለም የመጣው። አምላክን ተለይቶ ማን ይኖራል? አምላኳ እኮ የጠፋባት አምላክን ተለይቶ ወአስተርአየ ገሃደ ወአንሶ ሰው የተባለ የተገለጠ እነ ሙሴ ናፈቁት፣ እነ ሙሴ የፈለጉት ነቢያት ፈኑ እዴከ ማርያም እያሉ የተማጸኑትን አምላክ በእጇ ይዟለች። ህብስቱ ተይዟል እኮ እንዴ! ህብስቱን ይዛ ህብስቱ እንዴት አይናፍቃት? ህብስቱ ካጠገቧ ዞር ሲል ያ ንጹህ በግ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ የአብ ልጅ፣ የማርያም ልጅ፣ ወልደ አብ ወልደ ማርያም እነሆ ለእግዚአብሔር የተባለው ንጹህ በግ እሱ በጉ መስዋዕቱ ጠፍቶባታል። አምላክነቱንም ትፈልገዋለች። አምላክማ በሁሉ አለ። ክርስቶስ በማኅፀኗ ሲቀመጥ በሰማይም እኮ ነበረ። ግን እሳ ህብስት ነው። ህብስት አደራ አለባት። መሶብ ናት፣ ሙዳይ ናት። ህብስቱ ከሷ የለም። ህብስቱን አጥተዋለች። ህብስቱን ልትፈልግ ወጣች። የአምላክነት ናፍቆት አለባት። በዚህ በኩል ደግሞ የልጅነት ናፍቆት አለባት። በዚህ በኩል ደግሞ ገና በመንጻት ወር ቤተ መቅደስ ይዛው ሲገባ የሞት ደብዳቤ ተነግሯታል። በልቧ ሰይፍ እንደሚያልፍ ታውቋለች። ምን ቀን ላይ ምን ዓመት ላይ ሆን ግን እንደሆነ አታውቀውም። ምናልባት ልጇን የማጣት ነገር ያንገበግባታል። እናት ናት። አምላክ ናፍቋታል። መሶበ ወርቅ ናት። ህብስቱን ትፈልጋለች። በዚህ ሁሉ ናፍቆት መሃል ግን እኔ አላለችውም፣ አባትህና እኔ ነው። ዮሴፍ እኮ ይጠብቅ ዘንድ የተላከ አረጋዊ ነው። ዮሴፍስ መልካምን ዕድል መረጠ። በእርጅና ወራት እንደነበሩት እንደ አይሁዳውያን፣ አዎ በሰዓቱ እንደነበሩት እንደ መምህራኖቹ ቁጭ ብሎ ቤተ መቅደስ አልቀረም። ክርስቶስን ለመሸከም ታደለ። ጀርባው ምንኛ ተባረከ፣ ጀርባው ምንኛ ተቀደሰ። ድንግል ማርያም ግን ወላዲ ናት። እናት አስቡት። ብዙ ጊዜ ካሰብን በቤታችን ሕፃናት ካሉ ልጆቻችን ሲታመሙበት ከአባት ይልቅ እናት ትራራለች። እናት ይታወካል። እናት ነገሯን ሁሉ ትረሳዋለች፣ ትታመማለች። ለምን? ወልዳለቻ፣ አምጣለቻ። ከስጋዋ ስጋ ነስቷል። የልጇ ስሜት ይሰማታል። ምክንያቱም በ biologically ም ብናየው የምትበላው ምግብ በእምብርቷ የተያያዘ ነገር አለ ቱቦ ውስጥ፣ በዛ ነው የሚያልፈው። ተጋምደዋል፣ ይናበባሉ፣ ይሄዳሉ። ለዚህ ነው ብዙዎች ካየን ከእናቶቻችን ጋር የሆነ ነገር እንኳን ቢፈጠር ሴትም ቢሆን ወንድ ከአባት ይልቅ ችግርን የመረዳት መፍትሄና ብልሃት ያላት እናት ናት። እናትን እኮ ስናነሳት ቤተክርስቲያን እኮ እምነ ብለን የምንጠራት እኮ ከዚህ አንጻር ናት እኮ። ገበና ክታች ናት፣ ሰብሳቢ ናት። እናት ልጆቿ ጥለዋት ሄደው ከረጅም ጊዜ በኋላ እንኳን ቢመለሱ የማታኮርፍ የምትቀበል ስቃ አቅፋ ምትስም ናት። ቤተክርስቲያንን እምነ የምንላት ለዚህ ነው። በዚህ ነው የምንመስላት። አስቡ፣ እኔ አላለችም አባትህና እኔ።
ራሷን አላስቀደመችም። አባት አለች። ምን ያለ ትህትና ነው! በዚያ በቃም እንመለስ ወደ ቀድሞ ነገር፣ ወደ በፊቱ እንሂድ። እነዚያ ክርፉ፣ እነዚያ እርጉማን፣ እነዚያ በክርስቶስ መንግስት የሚያምኑ ክርስቶስን የሚጻረሩ መንግስቱን የሚያፋልሱ ክርስቶስ በመወለዱ ብርሃንን ይወጣል ብለው አስበው ብርሃኑን ሊያጨልሙ የፈለጉ እርጉማውያን የሄሮድስ መንግስት ክርስቶስን ለማስፈጀት ክርስቶስን ለመግደል ንግስናን ይቀበለኛል ብለው አስበው እሱስ የምድራዊ ንጉስ አይደለም፣ እሱ አማናዊ ንጉስ ነው። እነ ሄሮድስ እኮ ተረስተዋል። ትናንት የነበሩት አማሌቃውያን ጠፍተዋል። ትናንት የነበሩት የሱር የባቢሎን መንግስቶች አልፈዋል። ዛሬም ቢሆን ነገም ቢሆን ከነጎዲያም ቢሆን የሚነሱት ኃያላን ነገስታት ያልፋሉ። እግዚአብሔር ግን እግዚአብሔር ነው። በመንበሩ ተቀምጦ የሚፈርድ የሚናዝዝ እርሱ ነው። እርሱ አያልፍም፣ ለመንግስቱም ፍጻሜ የለውም የተባለው አምላክ ዛሬም አለ፣ ሀሎቱም አለ። ከፍጥረታት በፊት የነበረ ፍጥረትን አሳልፎ የሚኖር ፍጥረትንም እየፈጠረ ያለ እርሱ ነው። እርሱ ሁሌ ነዋሪ ነው። እርሱ ዘላለማዊ ነው። እርሱ ጸዳቂ ነው። እግዚአብሔርን አዎ ሊገሉት ሊያጠፉት የፈለጉ ተማክረው ምክራቸውን ያሳኩ ብዙ ነበሩ። ድንግል ማርያም ግን ክርስቶስን ታሰዳለች። በ15 ዓመቷ ብላቴና ሆና ልጅ ሆና ሕፃን ሆና እሷ ሳትጠነክር ክርስቶስን ታቅፋ ያንን ክፉ በረሃ ያንን የግብጽ በረሃ አቋርጣለች። አስቡት ምዕመናን፣ በረሃብና በመታረስ አዎ ታቅፋለች። ደግሞ ልጅ እህል እህል የሚል ልጅ ይዛለች። ጡት የሚጠባ አለ። ክርስቶስ ኢየሱስ ንጉስ። እሱ ከፈለገ በበረሃ እኮ በረሃን ዝናብ አዝንቦ ቡቃያን አሽቶ የሚያበላ አምላክ እያዘነልን ምሕረቱን ሳያጓድል ምድር ልምላሜዋን እንድታገኝ ወቅቱን እያፈራረቀ ብርሃንን እየመገበ ነፋሳትን እያነፈሰ ደመናን አደምኖ ዝናብ የሚያዘምን አምላክ ህዝቡን በቸርነቱ የሚመግብ አምላክ አዎ እሱ የድንግል ማርያም ጡት ይጠባ ዘንድ ወደደ፣ ፈለገም፣ አረገውም። ምን አለ እናት መመረጧ፣ ምን አለ አምላክ ዝቅ ማለቱ። ተመልከቱ፣ አምላክስ ዝቅ ብሏል። የድንግል ማርያም ጡት ጠብቷል። የዛኔ ማርያም መቅደላዊትን አትንኪኝ ብሎ ክህነትን ለሴት እንደከለከለ ዛሬ ግን እዚህ ጋር እንመልከት። ክህነትን ለድንግል ማርያም ሰጠ። ካህናት ሸለማት፣ አስጌጣት። ለዛቲ ቤት ሐነጻ ወልድ የምንለው እኮ ቤተክርስቲያን ሲሰራ ያ ወር የሚቀርበው እኮ አንዳች ነገር አይደለም። አብ ያያት፣ አብ የሰራት፣ ወልድ ያደረባት፣ መንፈስ ቅዱስ የጸለላት፣ ያነጻት፣ የመሰረታት ቅድስት ድንግል ማርያም ተካነች፣ ተሸለመች። አዎ ከመንካት አልፎ ከማቀፍ አልፎ ከመውለድ አልፎ በከርስ ከማስቀመጥ ከማህፀን ከማስቀመጥ አልፎ አዎ ጌታን አጠባች። ውሃ ዘጣወት ይዛ አጠባችሁ ይላል። ወጠባ ሐሊበ ጠባ፣ የእሷን ጠባ። ይህ አምላክ እንዳይራብባት እንዳይጠማባት እሷ ክርስቶስን በመውለዷ ክርስቶስን በማቀፏ ክርስቶስን በማሳደጓ ድንግል ማርያም መከራን ተጎናጸፈች። ብዙዎቹ ድንግል ማርያም ላይ ሲነሱ ማሰብ ያለባችሁ ድንግል ማርያም ክርስቶስን ስለወለደች ያገኘችው መከራ ነው። በግልጽ እንናገር ተባለ። በግልጽ አማርኛ በሚጨበጥ ነገሯን ብንመለከት ገና ሲወለድ አንድ እናት ልጇ የሚያልፍበት ቀን ተነግሯት ምን አይነት ህይወት ነው የሚኖራት? ከዛ በኋላ ምን አይነት ሀልዎት ነው ያላት? ምን አይነት ኑሮ ነው የሚኖራት? ከዛ በኋላ ደግሞ ልጇ እንዳይገሉባት ሴታ ስትንከራተት በግብጽ በረሃ በዛ አሜከላ በዛ ሐሩር በዛ በረሃ ልጇን ታቅፋ ልጇን ተሸክማ ልጇን ይዛ ትንከራተታለች። እንዳይገሉባት እኮ ነው። አዎ እሱን ሸሽጋ። ግን በዚህ ሁሉ መሃል ሐሩሩ ሲፈራረቅባት፣ ጥሙ ሲጸናባት፣ እግሮቿ በአሜከላ ሲፈተኑ ሲወጋጉ፣ እቺ እናት እንዴ ጌታዬ አምላክ ነህ፣ ደመና አምጣ፣ በደመና ውሰደኝ፣ ደመና ዘርጋ፣ መላእክቱን ይዘዝ ይሸከሙን። አንተ እኮ ኪሩቤልና ሱራፌል ዙፋን ዘርግተው የሚሸከሙ አምላክ ነህ፣ እንዴት በእግሬ እሄዳለሁ አላለችም። ጌትነቱን እያወቀች ከአምላክ ጋር አልተገዳደረችም። አምላክነቱን እያወቀች አምላክን በጥያቄ አላፋጠጠችም። አምላክነቱን እያወቀች ሕያው መሆኑን እያወቀች ከእሱ ጋር ያለው መንግስት እንደማያለፍ መሆኑን እያወቀች ድንግል ማርያም ከአፏ አንድ ነገር አልወጣም። መከራን ለመቀበል እነሆኝ ብላለቻ። ይሄ ነው ሚስጥሩ። እነሆኝ የማለት ነገር መደምደሚያው እዚህ ጋር ነው። እነሆኝ የማለት ነገር መከራን መቀበል ነው። እነሆኝ የማለት ነገር መከራን ሁሉ ዋጥ አድርጎ በልብ ይዞ መጠበቅ ነው። አዎ ይሄ ነው እነሆኝ። ይሄ ነው ብዙዎቻችን እነሆኝ የሚለውን ቃል መፍታት ያለብን ከዚህ አገባብ ነው።
መፍታት ያለብን ከዚህ አንጻር ነው። እንሆኝ ስንል መከራ እንሸከም ዘንድ ግድ ነው። እንሆኝ ስንል በደልን ሁሉ እንችል ዘንድ ግድ ነው። እንሆኝ ስንል መገፋትን ሁሉ እንቀበላለን። ሲተፉብን እንስማለን፣ ሲረግሙን እንመርቃለን፣ ሲያፈናቅሉን ለነሱ ልብና ልቦናን እግዚአብሔር እንዲሰጣቸው ምሕረትን እየለመንን አዎ እኛ እግዚአብሔር እንሰደዳለን። ሲተፉብን፣ ሲያባሩን፣ ሲደበድቡን፣ ዱሎቻቸውን ሰይፍ ላይጠፉን ሲመዙ አዎ እኛ እግዚአብሔርን ተገናርገን እንሆኝ ካልን ይህንን ተጎናጽፈን እንቀጥላለን። ድንግል ማርያም ይህንን ያደረገችው፣ ይህንን የተቀበለችው፣ ይህን መከራ እጽዋት ነው በውስጧ የያዘችው። ጌታን በመውለዷ ተሰቃይታለች፣ አንብታለች፣ ተሰዳለች፣ ተተፍቶባታል፣ ተሰርባለች፣ ትምታለች። ድንግል ማርያም ይህን ችላለች። ምን ያለ ትህትና ነው! ብዙዎቻችን ድንግል ማርያምን የምናስበው በዘርፋፋ ቀሚሷ ምናልባት በዙፋን ላይ ተቀምጣ ነው። ያ ዙፋን ግን ዝም ብሎ አልተገኘም። ያ መወደድ ግን ዝም ብሎ አልመጣም። ያ ቅድስና ሳይሰራ አልተገኘም። ያ ሁሉ ነገር፣ ያ ሁሉ መከራ፣ ያ ሁሉ ሕማም፣ ያ ሁሉ መዋረድ፣ ያ ሁሉ መሰደድ በግብፅ በረሃ ዛሬ ስንቶቻችንን ሐሩር ፀሐይ ሲወጣብን የምናማረው፣ ውሃ እየደፋን ተስማሚ ነገር እየበላን ለእግራችን ጫማ አድርገን እንኳን እናማራለን። እሷ ግን በግብፅ በረሃ ምንም በሌለበት በዛ ንዳድ ልጇን ተሸክማ ተጉዛለች። እንዳይገሉባት ለልጇ ስስት አምላክ መሆኑን ታውቃለች። ጌታ መሆኑን እያወቀች ግን በሱ ሳታማር ለሱ ጠባቂ የሆነችው ኖላዊ የሆነችው እናቱ ቅድስት ድንግል ማርያም ግን አላማረረችም። ይህን ሁሉ ታግሳ እንሆኝ ብላለች። እንሆኝ ሚስጥሩ ይሄ ነው። እንሆኝ የማለት ሚስጥሩ ይሄ ነው። እንሆኝ ስንል መከራን የመታገሻ አቅም፣ እንሆኝ ስንል መከራን የማለፊያ መቀነት፣ እንሆኝ ስንል መከራን የማለፊያ ብርሃን ይሰጠናል። ድንግል ማርያም ይሄ ነገር አላት አላት። አዎ ይህንን ይዛ ትሰዳለች፣ ትጠምታለች። ጌታም ያስቸግራት ነበር፣ ይርበው ነበር፣ ቀሚሶቿን እየጎተተ ያለቅስ ነበር። አዎ ምሕረት አልቦ በዘባንኪ ይላታል መጽሐፍ ቅዱስ ላይ። ምሕረት በዚህ አቅፋ ሲከብዳት በጎኖቿ ትሸከመው ነበር። በዚህ አቅፋ ሲከብዳት በዚህ ታደርገው ነበር። አስቡ፣ የ15 ዓመት ብላቴና አይደል፣ 18 አልሞላችም። የ18 የ15 ዓመት ብላቴና ወገቦቿ ያልጠነከሩ ልጅ የሆነች እናቱ ቅድስት ድንግል ማርያም በዚህም ትሸከመው ነበር ይላል። በዚህም ትሸከመው ነበር ይላል። በፊቷም ትይዘው ነበር። በፊቷም ሲከብዳት በጀርባዋ ትሸከመው ነበር ይላል። እንዲያም ሆኖ ሲከብዳት አገልጋዩዋ ሰሎሜ ታግዛት ነበር። ሰሎሜ እንኳን ሲከብዳት አረጋዊ ዮሴፍ ይሸከመው ነበር ክርስቶስ ኢየሱስን። በእነዚህ ያለ መከራ ድንግል ማርያም አልፋለች። እንዴት ያለ ትህትና ነው! Wow የሚያስብል ትህትና ነው። መቅናት እስካለብን በድንግል ማርያም መቅናት አለብን። መከተል እስካለብን ዛሬ በዓለም የምንከተላቸው የሚያጠፉን ምግባራትን ትተን የድንግል ማርያም ንጽህና እያሰብን መከተል አለብን። መሆንስ ካለበት እምነታችንን መጋመድስ ካለበት ከዚህ አንጻር ነው። መወከልስ ካለበት ከዚህ አንጻር ነው። መሆንም ካለበት ከዚህ አንጻር ነው። አዎ ከዚህ አንጻር ካልሆነማ ህይወት ሁሉ ትርጉም ያጣል፣ ምንፍቅና ይበዛል። ዛሬ ብዙ ሰዎች የተነሱ ድንግል ማርያም ላይ ዳህፀ ልሳናቸውን ይከፍታሉ፣ ይናገራሉ፣ ይለፈልፋሉ። እናትነቷን ያላወቁ፣ ጣዕሟን ያልቀመሱ፣ ፍቅሯን ያልተረዱ፣ ትህትናዋን ያላዩ እቺ እናት በወለደች የተንከራተተች ጌታን በመውለዷ የተሰቃየች እናት ሆና ተሰጥታ ሰው ሁሉ ግን ዛሬ የሚያብጠለጥላት የማያምናት ያመንነውም ግን ከእናትነት ባሻገር ያለውን ቅድስናዋን ያልተረዳንላት እቺ ምስኪን እቺ ሩሩ እቺ እናት ቅድስት ድንግል ማርያም ናት። ይህን ሁሉ ነገር አድርጋለች። ትህትናዋ አያልቅም፣ ይቀጥላል፣ ደግሞ ይጓዛል፣ ይሄዳል። ወደፊት እንመለከት እናጠቃልለዋለን ወንድሜ፣ ይሄዳል። ድንግል ማርያም ነገር ስናስብ ያማል። በእውነት እኔ ድንግል ማርያም ክርስቶስ ኢየሱስን በመውለዷ ምን አተረፈች ብትሉኝ አንድ ነገር ልንገራችሁ። አይሁዶች ሊቀ ነቢያት ቅዱስ ሙሴን ይወዱታል፣ ዛሬም ድረስ ያከብሩታል፣ ዛሬም ድረስ ይከተሉታል። አዎ በአይሁድ ሕግ መሰረት አንዲት ሴት ከሕግ ውጪ ጸንሳ ከተገኘች ይገደል ነው የሚለው። Literally ቃሉ ትገደል፣ መገደል እንዳለባት ነው የሚያዘው የሚናገረው። ትገደላለች። ህይወቷስ እንደምን ያለ ህይወት ነው? ህይወቷ ይከብድባታል፣ ህይወቷ ይከፋባታል። ድንግል ማርያም እኮ ይህን አስተናግዳለች እኮ። አዎ የአብ ልጅ ክርስቶስ ኢየሱስን ተሸክማ ይህን ሁሉ መከራ እንደምን ችለዋለች? ማን ተረዳት? ማን አየላት? ቁስሏንስ ማን ተመለከተው? ማን ነጽሮ አያት? ይህን ሁሉ እኮ መታገስ ራሱ እኮ ትህትና እኮ እንዴት ያለ ትህትና ነው! እንዴት ያለ መመረጥ ነው! እንዴት ያለ ቅድስና ነው! ልጇን ሰቅለውባት ክርስቶስን አዋርደውባት አንድና ብቸኛ እርሱ ቅዱስ ክርስቶስን አዋርደውባት በዚያን በጭንቅ ቀን በዚያ ድንግዝግዝና ንውጽታ በበዛበት ቀን ድንግል ማርያም ግን ገዳይ ተሰብስቦ ገዳይ ላይ አልተጠቋቆመችም፣ ወይም ልጄን ያስገደሉት ልጄን ወጉት አላለችም። ስትመለከት የነበረው በፍቅር ክርስቶስ ኢየሱስ ነበር። ምን ያህል መቻል ነው! ምን ያህል መቻል ትህትና ነው! ምን ያህል መሰጠት ነው! ምን ያህል መውደድ ነው! ምን ያህልስ ማፍቀር ነው! አዎ ያንን እያሰበች ለህዝቦቹ ይቅርታ እንዳደረገ የለመነች እናት። ዛሬ እኛ ልጆቻችን ሰው ቢመታብን እኮ ልንማታ የምንጋበዝ ሰዎች ነን። አይደለም እንዴ? ዛሬ እኛ ልጆቻችን አይደለም መምታት ሲገላምጡብን ሰይፍ መንፈስ ሰዎች ነን። ዛሬ እኛ ልጆቻችንን ትምህርት ቤት አስተማሪዎች ቢቀጧቸው አዎ ለምን መቱ ብለን ሄደን ልንጣላ ሸሚዝ ምንፈታ ቁልፍ የምንሰበስብ ሰዎች ነን። ዛሬ እኛ እንዲህ ነን፣ እንዲህ ነን። የድንግል ማርያም ልጅ ግን ኢየሱስ ክርስቶስ አምላክ ነው የተዋረደው፣ አምላክ ነው የተሰቀለው። መግበው እንዳበላ የምታቅ፣ እውር ያበራ እውር እንዳበራ የምታቅ፣ ሙት የቀሰቀሰ መሆኑን የምታቅ የነበረች፣ በቃና ዘገሊላ አሃቲ ብሎ ተአምራቱን ሲጀምር የነበረች፣ አምላክነቱን ያወቀች፣ ምናልባት ዛሬ በወንጌሉ የሚነገረው በተአምራቱም ያየነው የተጻፈው የሚታየው ነገር ነው የድንግል ማርያምና የክርስቶስ ኩነት። ሐዋርያትም የሚያውቁት ከነሱ ጋር በመዋዕለ ሥጋዌ በነበረበት ጊዜ ከመሰብሰቡ በፊት ያለውን ሕይወት ነው። አብሯቸው ሲመላለስ ነው። የሚገርመው ግን ገና ከሲወለድ እስከ ፍጻሜው ድረስ ከድንግል ማርያም ነበር፣ አልተለየም። ቤት ውስጥ የነበረውን ክንዋኔ ማን አስቦት ይሆን? ለሐዋርያትስ በአብ ስም በወልድ ስም በመንፈስ ቅዱስ ስም ባርኮ ያበላ ነበር። እሷ ምን ብሎ ነበር የሚባረከው? ክርስቶስ ኢየሱስ ጌታ ተቀምጦ እዛ ጋር ምንድን ነው? አያስደንቀንም? ይሄ አያስገርምም ወይ? መሰጠት አይጠይቅም ወይ? ይሄ ማስተዋል አይጠይቅም ወይ? እንዲሁም ደግሞ መጠቅለያውን ያደርገዋለሁ። ድንግል ማርያም እመ ብዙኃን የሁላችን እናት ወላዲቱ እመቤታችን በክልኤ ወገን ድንግል የምትሆን አምላክን በድንግልና ጸንሳ በድንጋሌ ነፍስ የወለደች ቅድስት በድንግልና ስርጉት በንጽህና እመቤታችን ፀሐይ ጽድቅ ክርስቶስን የወለደች እናታችን ቅድስት ድንግል ማርያም ልጇ መድኃኔ ዓለም ትሞቻለሽ አላት። መሞቷን አበሰራት። መሞቷን አበሰራት። እቺ እናት እኮ እዛ ጋር አይ ብትል ከነ ክብሯ እኮ መቀመጥ ትችላለች። ምክንያቱም ሩጫዋን ጨርሳለች፣ የተባለችውን ፈጽማለች። እግዚአብሔርም በክብሯ ያስቀምጣታል። ግን እሳ ትሞቻለች ስትባል አለቀሰች። እንዴ ልጄ፣ እንዴ ጌታዬ፣ እንዴ አምላኬ፣ እኔ እኮ ያንተ እናት ነኝ፣ ለምን እሞታለሁ? ለምን ሞት ለኔ ተገባ አለችው። ክርስቶስ ኢየሱስም እጇን ወስዶ በሲኦል ያሉ ነፍሳትን አሳያት፣ አስመለከታት፣ አየች፣ ቃኘችው። እነዚህ ሁሉ በአንቺ ሞት ነው የሚወጡ ሲላት፣ ድንግል ማርያም ግን ልጇ በምድር ላይ አምላክ መሆኑን ታውቃለች። ብዙ ሚስጥራትን አይታለች። 33 ዓመት ከ3 ወር አብሯት ተቀምጦ ማታ ማታ እኔና እናንተ ስንተኛ አቤቱ ሰላም አሳድረን ነው። ድንግል ማርያም ግን ክርስቶስን ነው የምትመለከተው። ጠዋት ጠዋት ስንነሳ ስለ ማደራችን ምስጋና እናቀርባለን ለአምላካችን ሕያው ለሆነ እግዚአብሔር እንጸልያለን። ድንግል ማርያም ግን ክርስቶስን ነው የምታየው። አዎ ተአምራቶቹን አይታለች። ከእጆቹ ብዙዎቹ ተፈውሷል፣ ብዙዎቹ በልተዋል፣ ብዙዎቹ ተአምራትን አይታለች፣ ታውቃለች። በሰማይ ምን ያለ መንግስት እንደሆነ ድንግል ማርያም በማህፀኗ ክርስቶስ ኢየሱስ ያድርባት ሰማይ ያለው ምስጋና ምድር ላይም ነበረ፣ በሆዷ ይሰማት ነበረ። ሱራፌልና ኪሩቤል ሻኩራቸውን ጽናቸውን ሲያጥኑ ይሰማት ነበረ። በሰማይ ያለው ዜማ በሰማይ ያለው ምስጋና ይቀጥል ነበር፣ ይሰማት ነበር። ሚስጥሩን ታውቃለች። በዚህ ጊዜ ግን አይ ሰማዩ ይሻለኛል አላለችም። እንደ ልጇ ለዓለም ቤዛ እንደሆነ ሁሉ፣ ልጇ ለዓለም በግ እንደሆነ ሁሉ፣ ልጇ ለዓለም እርሱ አንዱ ክርስቶስ ተዋርዶ ዓለምን በክብር ያለበሰ፣ እርሱ ተገፎ እኛን መራቆታችንን የሸፈነ፣ እርሱ ተሰቅሎ የእኛን ሞት የገደለ፣ እርሱ ሞቶ ሞትን ያስደነገጠ፣ እርሱ ሞቶ በሞቱ ከአባቱ ጋር ያስታረቀን፣ እርሱ ሞቶ ሕዝብና አሕዛብን አንድ ያደረገ፣ እርሱ ሞቶ ዛሬ ሕያው እንድንሆን ያስቻለ አምላክ ለሕዝብ ሁሉ እንደሆነ እሷ ግን እንዲህ ስትባል ልጄ አይደለም አንዴ ሰባቴ ግደለኝ አለችው። ምን ያህል ትህትና ነው! ሰባቴ ሞትን ተመኘች። እመቤታችን ቅድስት ድንግል ማርያም ለእኛ ለኃጢአተኞቹ ሰባቴ ሞትን ፈለገች። ምን ያህል መሰጠት ነው! ምን ያህል መወደድ ነው! ምቾትን ሳትሻ ልክ እንደ ልጇ፣ እናትና ልጅ እኮ ይመሳሰላሉ። በእውነት ውልደታቸውም አንድ ነው።
እሷ በተራራ ተወለደች፣ እሱም በግርግም ወለደችው። አይገርምም? እሱ በሞቱ ብዙሃን አነጻ፣ ንጹሕ አረገ፣ ቀደሰ፣ ፈወሰ። እርሷ ግን ሌሎች እንዲድኑባት ምክንያት ሆነች። እንዲህ ያለች ናትና እመቤታችን ቅድስት ድንግል ማርያም ዛሬም ወደፊትም ለእሷ የሚገባውን ምስጋና ለእሷ የሚገባውን ውዳሴ አንደበታችን እስከሚሰል ዳጣችን እስከሚዘጋ ድረስ እናቀርብላታለን። አዎ እመቤታችን ቅድስት ናት፣ እንመሰክራለን። አዎ እመቤታችን ንዕድ ናት። አዎ እመቤታችን ክብርት ናት። ዛሬም አይደለም አንደበታችን እስከሚታሰብ ድረስ ቅድስት ቤተክርስቲያን ስታወድሳት፣ ስትዘክራት፣ ስታመሰግናት፣ ስትቀድሳት ትኖራለችና ክብርና ምስጋና ለአምላካችን፣ ክብርና ምስጋና ለድንግል ማርያም ይገባል። ወስብሐት ለእግዚአብሔር።
አሜን። በእውነት የሚገርም ትምህርት ነበረ። ቃለ ሕይወት ያሰማልን ወንድማችን። ይቅርታ ትንሽ ጉንፋን ቢጤ ይዞኛል እና ዘማሪዋ በመካከላችን ስለማትገኝ ማጋጠማት ሁኔታ የለችም እና ሌላ ዘማሪ ካለ እንትን እንላለን። ጥያቄ መጠየቅ የምትፈልጉ ፈለገ ጳውሎስ pin የተደረገው የቴሌግራም account ላይ እየገባችሁ ጥያቄያችሁ መላክ ትችላላችሁ። እንደው መጨመሪያ ይሆንብኝና ይዌድስዋ መላእክት ላይ ያለውን ጸሎት ሁላችንም እናውቋልና መልአኩ ቅዱስ ገብርኤል ሄዶ ሲያበስራት ያለውን ሁኔታ ማለት ነው። ሄዶ ሲያበስራት ከትህትና የተነሳ ገና ሰላምታ ሲያቀርብላት ነው እንዲህ ያለ የምስጋና እጅ መንሻ እንዴት ይደረግልኛል አለች። ገብርኤል ከ6 ወር መልአኩ ገብርኤል ከ6 ወር በፊት አይደለም የሚለው፣ ከ6 ወር በፊት ደግሞ ያለውን ነገር እንመልከት። ካህኑ ዘካርያስ ጋር ሲሄድ በዛ ዘመን መላእክት ሲሄዱ የነበሩትን ሰዎች ሊቀስፉ ስለነበር የሚሄዱት ካህኑ ዘካርያስ ተደፋ መሬት ላይ እና ያለውን ሁኔታ ሲነግረው ልጅ እንደምትወልድ ሚስቱ ሲነግረው እንዴት ይሆናል አለ። የእሱ እንዴት ይሆናልና የእመቤታችን እንዴት ይሆናል አባባሉ የተለያየ ነው። የጥርጣሬ ነው የእሱ እንዴት ይሆናል ያለው፣ የእመቤታችን ግን የትህትና ነው። ከዛ በፊት ደግሞ ያለውን እንመልከት። የሔዋንን ሔዋን ጋር በእባብ ተመስሎ ሰይጣን ገብቶ መጀመሪያ አዳም ጋር ሄደ። አዳምን የሰማይና የምድር አምላክ ብሎ ስንትን ሲለው አረ እንዲህ አይነት ነገር እንዴት እኔ አይደለሁም ብሎ አባረረው። ከዛ ወደ ሔዋን ሄደ። ሔዋን ጋር እንደዚህ ይሄኛውን የማነሳው ይዘው ለሶስተኛው ጥያቄ መንደርደሪያ ይሆናል ብዬ ስላሰብኩ ነው። እና ሔዋን ጋር ሄዶ ይሄንን ነገር ሲነግራት በልቧ በቃ ደስታ ተሰማት። ይሄንን ስትሰማ በቃ ደስ ብሏት የሚለውን ነገር መስማት ጀመረች። እመቤታችን ግን እንዴት ይሆናል ብላ ነው በቃ ከትህትና አንጻር እና መታበይ የሚባል ነገር አለ። ይሄንን ነገር ትንሽ መታበይ ምንድን ነው የሚለውን እና መታበይን ከልባችን እንዴት ማጥፋት እንችላለን፣ ከራሳችን ላይ እንዴት ማራቅ እንችላለን የሚለውን ከሰዓት አንጻር አንድ 15 ደቂቃ ይቀረናል። እንደ ማጠቃለያ ጌታችን ከተናገራቸው ስለ ትህትና ካስተማራቸው ከተናገራቸው አንዳንድ ነገሮች እንደው ብትነግረንና conclude አድርገህ በጸሎት ብንዘጋው ወንድሞቻችንም እየመሸባቸው እህቶቻችንም ወንድሞቻችንም እየመሸባቸው ስለሆነ ኢትዮጵያ ያሉት ብንዘጋው ጥሩ ይመስለኛል ወንድሜ።
እሺ መልካም ቃሎት ያሰማልን። ያው የተናገርካትም ትንሽ አንዳንድ ቃላትም ቢሆን መንፈሳዊ ምልልስ ስለሆነ እግዚአብሔር የሚገኝበትና የምንቀደስበት ስለሆነ ቃሎት ያሰማልን ወንድማችን ኢዮብ። አንዳንዴ የሚገርመው ነገር እዚህ አሁን ይሄ ነገሩን አነሳ ነው እንጂ በጣም የሚያስደንቅና በጣም እንደው ምናልባት በዚህ አጋጣሚ እንደ መጀመሪያ እንደ ይቅርታም እንደው ጮክ ብዬ አውርቼ ከሆነ በዚህ አጋጣሚ ሁላችሁም ይቅርታ። ነገረ ማርያም ሲነሳ ትንሽ ስሜት ይመስጣልና የምናየው ኩነቶች ሁሉ የሚያስደነግጡ ናቸው። Like ጭው የሚያደርጉ በቃ አፍዝዘው የሚያስቀሩ እንደው ልቦናችን ደንዝዞና አእምሯችን ተቃውሶ እንጂ ነገረ ማርያምን እያሰብን ብቻ ምን መደነቅ አለበት። አሁን ለምሳሌ ስጋዊን ስናስብ ማን በማን ተዋህደ ነው አስቡት። አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ ነው ነገሩና ለዚህ ሁሉ ለክርስቶስ መምጣቱ ምክንያት ወይም ደግሞ እንደው ለአዳም ቃል ቢገባለት እንደው አንድ ቅዳሴያችን ላይ ደግሞ አለ በጣም ደስ የሚል እግዚአብሔር አብ ይላል። በጣም የሚገርመኝ ነው። ምስራቅና ደቡብን አሸተተ፣ ምስራቅና ምዕራቡን አሸተተ፣ ሰሜንና ደቡብን አሸተተ፣ እንደሱ ያለ አላገኘም። አስቡት። ይህ ራሱ እኮ ራሱን ቻለ እንዴት ነው እኔ በጣም እንዴት ነው miracle ነገር ነው። በጣም የሚያስደንቅ ነው። ስለዚህ እንደው መታበይ የሚለውን ቃል ስናነሳው እንደው ካያችሁ የሔዋንን ወንድማችን ጥሩ አድርጎ አንስቶታል። ሔዋን እንዴት ነው አይጋችኋል? ብዙዎች እናቶቻችን ይላል ሔዋንንም ጨምሮ ከገቢርና ከነቢብ ወይም ደግሞ ከድርጊትና ከወሬ ቢነጹ ከሐሳብ ግን ንጹሐን ነበሩ። ብዙዎች ብዙ ቅዱሳን እንመልከት። ብዙዎቹ እንደዛ አይነት የእኩይ መናፍስት ፈተና ነበረባቸው። ድንግል ማርያም ግን አታጥም እኮ፣ አይምሮዋ ንጹህ ነው። ድንግል ስትባል እኮ እንደው በአካል አታስቡት ወገን። ድንግልናዋ የሚጀምረው ከአእምሮ ነው፣ ከሀልዎቷ ነው የማርያም ድንግልና የሚጀምረው። ንጽሕት ናት፣ ቅድስት ናት፣ አልተፈጠረችም ለኃጢአት። የዋህ ርግብ ናት፣ ነጭ ናት። ለዚህ እኮ ነው ለአምላክ የተገባውን የተገኘችው። ንጽሕት በቅድስና ስርጉት በልዕልና የተባለችው ለዚህ ነውና በልቧ ሔዋን ፈለገች። ፍላጎት መታበይን ያመጣል። ተመልከቱ፣ መፈለግ ራሱ መታበይን ያመጣል፣ መታበይን ይወልዳል። ድንግል ማርያምስ ገብርኤል ጠየቃት መጥቶ። እንግዲህ የዛኔ እንደው አንዳንዴ እኮ እባብ ራሱ መናገሩ አይገርማችሁ? ማውራቱ እባብ ራሱ እዛ ጋር እባብ ሄዶ አወራ። እኔ እንደው ሊቁ ይላታል ሔዋን፣ ሔዋን ሆይ ምንኛ በፍጥረተ ዘመን ወይ በሰዓቱ እንስሶች እንኳን ቢናገሩ የእባብ ግን እንደዚህ ማውራቱ አልገረመሽም ወይ? እሱ ሲያወራ የአንቺ መልስ አልደነቀሽም ወይ? እንዴት ትነጋገረዋለሽ? እንዴት መልስ ያስፈልገዋል? ድንግል ማርያምስ ብትመልስ መልአከ እግዚአብሔር ነው የመጣው። ብርሃናዊ መልአክ ነው፣ ጽልመት አይደለም። ሞገስ ያለው መልአክ ነው። በእጁ መስቀል የጨበጠ ነው። ማህተብ ይዟል፣ ዘንባባ ይዟል። የሰላም ምልክት ነው። በእስራኤላውያን ልማድ ደግሞ ዘንባባ ትልቅ ትርጉም አለው። ዝንጣፍ ይዟል፣ ወይራ ምልክት አለው። የምህረት ምልክት የታወለበት ነው። በኖህ ዘመን ወይራን ስናስብ እርግቢቷ ይዛ የመጣችው ወይራ ነው። የጥፋቷ መጉደሉን የምታሳይበት የሰላም ምልክት ነው ወይራ። ጥያቄዋን እንመልከት። እንደውም በዚህ በመምህራችን ዲያቆን ሄኖክ ኃይሌ መጽሐፍ ላይ ድንግል ማርያም ጠይቂው፣ በደንብ ጠይቂው፣ ገብርኤል አስጨንቂው፣ በኋላ መናፍቃን እኛን ስለሚያስጨንቁን እንዴት ሆነ ብሎ ስለሚጠይቁን ዛሬ አንቺ ካልጠየቅሽው ነገ እኛን ያስጨንቁናል። በደንብ ጠይቂው ቅዱስ ገብርኤልን። የድንግል ማርያም መመላለስ conversation ኗ ሔዋንና እባቡ ተማክረው ሞትን እንዳመጡ ድንግል ማርያምና አስቡ፣ ድንግል ማርያም የወከለችው ምድራውያንን ነው። ሁሉንም ሰው ነው የወከለችው። ከሰማይ ደግሞ ወክለው የተላኩ ቅዱስ ገብርኤል ነው። ሁለቱ ተማክረው ሕይወትን አመጡ። የሁለቱ conversation ክርስቶስን አስገኘ። እነሆኝ አለች፣ ፈቀደች፣ ሰጠች። እግዚአብሔር ሲፈቅዱለት ብቻ ነው የሚሰራው። ዛሬም ነገም ልንገራችሁ፣ ስንፈቅድለት ነው የሚሰራው። ብዙዎቻችን ሳንፈቅድ ደጅ የምንጠና ሰዎች አለን። ምን ለምን ሰዎች አለን። ጌታ ሆይ አድርግልኝ፣ እስቲ ቀይረኝ፣ ለመቀየር እንሞክር፣ እስቲ ለውጠኝ፣ ለመለወጥ እንሞክር። ምክንያቱም ድንግል ማርያም እነሆኝ ስትል ቃል ስጋ ሆነ ነው የሚለው። በመስጠት ነው የሚጀመረው። ራስን በመግለጽ ነው ክርስቶስ የሚገባው። በመፍቀር ነው አምላካችን የሚሰራው። ብዙ ጊዜ ካየነው በቅዱስ ወንጌሉ ላይ በመዋዕለ ሥጋዌ ወራት ክርስቶስ ተገኝቶ ባስተማረበት በእያንዳንዱ ቅጽበት በእያንዳንዱ ወንጌል ላይ እግዚአብሔር አምላክ ወልድ ዋሂድ ኢየሱስ ክርስቶስ ላድን አይልም። መዳን ትወዳለህ ነው ጥያቄ። የመጀመሪያው ጥያቄ ምን ላድርግልህ ነው። ፍቃድን ይጠይቃል። ለምን? አይ እሱ ነው ያዳነኝ እኔ አልፈለኩም ቢሉትስ? እርጉም ስለነበሩ ልባቸው። ዛሬም እኛ እንዲህ ነን። መዳን እንፈልጋለን፣ ለመዳን ግን አንሞክርም። እንደው እግዚአብሔርን 50 50 ማናግዝ ሰዎች ቁጭ ብለን የምንጠብቅ፣ ገንዘብ እንፈልጋለን፣ መስራት አንወድም። ወደ ሐሳቤ ልመለስና እንደው መታበይ ከምን አንጻር ነው የሚመነጨው? በመጀመሪያ የዋህነትን ስናስብ የዋህነትን ሊያስገኝ የሚችለው መንፈስ ቅዱስ መንፈስ ነው። ምክንያቱም በቅዱስ መንፈስ ስንጋመድ ዝቅታን እንመርጣለን። ዝቅ እንዴት ነው? ዝቅታን ደግሞ ማግኘት የሚቻለው በመውደቅ ውስጥ ነው። መውደቅ ሲባል እንዴት ነው? አልባሌ ቦታ ክብር መጣል አይደለም፣ በፍቅር መውደቅ ነው። ዝቅ ማለት ነው። ቅድም እንዳልኳችሁ ነው። ያንን መስፈርት መከተል ነው። ለወንድም መሆን ነው። ራስን ዝቅ ማድረግ ነው። መገዛትን ይጨምራል። ስለዚህ በዚህ ውስጥ የሚገኝ ክብር ይሄ ነው። መታበይ ደግሞ አንዳንዴ በሚሰጠን ጸጋ ባለን ነገር እግዚአብሔር እኮ አድርጎልን ሊሆን ይችላል፣ ሰጥቶ ሊሆን ይችላል እኮ፣ ወይም ፈውሶ ሊሆን ይችላል እኮ፣ ህይወታችንን ቀይሮት ሊሆን ይችላል። በሀብት መጥቶን ይሆናል እግዚአብሔር አምላክ፣ በልጆች ባርኮን ይሆናል። አዎ በብዙ ነገር ተለውጠን ይሆናል። ያንን ግን የሰጠንን አምላክ ማጉላት ስንችልበት፣ ሰጪውን ማመስገን ሲገባን በዛ ግን ራሳችንን የምናጎላ ከሆነ፣ ይሄ እኮ እንደዚህ ስለሆንኩኝ ያመጣሁት ብለን የምናስብ ከሆነ እብሪትና መታበይ ይጀመራል። በዚህ ምክንያት ደግሞ እንደውም ስለ መታበይ ካሰብን ወደ ቅድሙ እንግባ። ጸድቆ ስለ ሁለቱ ፈሪሳውያን እንመልከት። ፈሪሳውያንና ቀራጩ። ፈሪሳዊው ምን አለ? ፈሪሳውያን ህግን ይከተላሉ፣ አዎ። ህግን ይፈጽማሉ፣ አዎ። ይመጸውታሉ፣ ይጾማሉ፣ አዎ። እግዚአብሔር ያንን አይፈልገውም። መክፈልህን መመጽወትን አይደለም የሚፈልገው፣ ከልብ መሰበርህን ነው። ብዙዎቻችን ልብሳችን ከላይ ንጹህ ነው። ብዙዎቻችን ልብሳችን ከላይ ክርስቲያን ክርስቲያን ነው። አንገታችን መስቀል አለ። ታጥበን ተቀሽነን ቤተክርስቲያን እንገባለን። ልባችን ክፋት ቦታ ነው ያለው። እግዚአብሔር ያንን አይፈልገውም። እግዚአብሔር ልብሳችን ከሚነጻ ይልቅ የተሰበረ ማንነት ይዘን ቤተክርስቲያን ብንሄድ እንጸድቅበት ነበረ፣ እንለወጥበት ነበረ፣ እንፈወስበት ነበረ፣ ድነት እናገኝበት ነበረ።
እኛ ግን እንደዛ ማድረግ ተስኖናል። ለዚህ ነው ያ ሰው ፈሪሳዊ በቤተ መቅደስ ሲገኝ ርቆት ቆመ ይላል። በእግዚአብሔር ቤት ውስጥ በእግዚአብሔር ማደሪያ ውስጥ ዛሬ አዎ ከክፋት ቦታ የመጡ ሰዎች ስናያቸው የማናስገባ ሰዎች እኮ ነን እኛ ተጠይፈናቸው። ዛሬ እንዳመጣ ሂድ ፀጉርህን እንደዚህ አድርግ አንቺ ምን ሰዎች አለን። አዎ እግዚአብሔር ልቦና ይስጠን። እግዚአብሔር ልቦና ይስጠን። ፍርድ ሁሉ ለወልድ ተሰጠው የተባለ እኛ ምንፈርድ ሰዎች እንዲህ እኮ ነው ህይወታችን። ለዚህ እኮ ነው ዛሬ ብዙዎቻችን በሀብት እንኳን ቢሳካልን ቤታችን ምስቅልቅል ያለ፣ ህይወታችን አንድ እርምጃ የማይራመድ፣ ጤና የጎደለን፣ ፍቅር የጎደለን፣ ገንዘብ ታቅፈን ደስታ ያጣን፣ ደስታ ኑሮን ገንዘብ ያጣን፣ ቤታችን ሞልቶ በልጅ የተቀጣን። ለዚህ ነው ሁሉም የየስራውን ይከፍላል እግዚአብሔር አምላክ። ዛሬም በእግዚአብሔር መቅደስ ውስጥ ማንም ቢገባ መጠየፍ የማይገባን እሱ ካልተጠየፈ፣ እሱ እኮ ንጹህ እኮ ነው። እርሱ እኮ ንጹሃን መገኛ እኮ ነው። እርሱ እኮ መፍለቂያ እኮ ነው። እርሱ ህይወት ነው። ህይወት ሰጪው፣ ንጹህ አድራጊው፣ ቀዳሹ ክርስቶስ ሳይጠየፍ እኛ የምንጠየፍ ሰዎች በዝተናል። መቅደስ ቆመን ምናባር እንዳይገቡ ምናሰናክላቸው፣ ትናንት ሲጨፍሩ የነበሩ ሰዎች፣ ትናንት ሲያጠፉ የነበሩ ሰዎች ዛሬ በአንደበታቸው ሲዘምሩ አዎ ቤተክርስቲያን መደባበቂያ ያደረጓት፣ በቤተክርስቲያን ተሸፈኑ እያለ ምንሰድብ ምንዘረጥጣቸው፣ ወደ እግዚአብሔር ቤት እንዳይጠጉ ምንወጋቸው እኛ ነን። እኛው ነው ቤተክርስቲያን ውስጥ ቆመን ህግ የምናወጣው። ያው ሲለን ጳጳሳቱን እንተቻለን፣ ሲለን ቀሳውስቱን እንሰድባለን፣ ሲለን ዲያቆናቱ ላይ እናሽሟጣለን፣ ሲለን ራሳችን ሲኖዶስ ያዋቀረን ያክል እየመሰለን በየቲክቶኩና በየሚዲያው እየወጣን እንሳደባለን። ሊቃነ ጳጳሳትን ማለት ነው። አስቡት፣ የጵጵስና ክብሩ እንደዚህ አልነበረም። በእነ ጴጥሮስ የተለካ ማዕረግ ዛሬ እንደምታዩት ነው። ማንም እያነሳ ያፈጥረዋል። በዛ ቤተ መቅደስ እነዚህ ሁለት ሰዎች ተገኙ። ይሄኛው ፈሪሳዊ ወንድሙን ላይ እየጠቆመ ይተቸው ጀመረ። እሱ እኮ እንደዚህ በቃ እንደዚህ እኔ እንደዚህ አድርጌያለሁ እንደዚህ አድርጌያለሁ ብሎ ስለራሱ ያለውን ለእግዚአብሔር የሰጠው መናገር ጀመረ። እግዚአብሔር ባትነግሩትም ቢንያም ዛሬ አይደለም ነገ ከ100 ዓመት በኋላ እድሜ ከሰጠኝ ያርግልኝ፣ አሜን። ልሰጠው ያሰብኩትን ያውቃል ክርስቶስ፣ ምን እንደምሰጠው ያውቃል። እግዚአብሔር ንግግርን አይፈልግም። እግዚአብሔር ልምምጥን አይወድም። እግዚአብሔር እንደዚህ ያደርግልሃል ሽንገላን አይወድም። እግዚአብሔር አይሸነግልም። ተው አትቀልዱ። እግዚአብሔር ጋር እንደዚህ ሰፋጣ ያለው ሰዎች አቁሙ። ለእግዚአብሔር እንደዚህ አትበሉት። እግዚአብሔር ያውቃል። ዳዊትም ብሏል፣ ልብና ኩላሊቴ የምትመረምር አንተ አይደለህምን ይላል። ተኝተን የምናወርዳትን የምናስባትን የሚያውቅ አምላክ፣ በልባችን ውስጥ ያለውን የደም መፍለቂያ መጠኑን የሚለካ አምላክ፣ የሚቆጥር አምላክ፣ የራስን ፀጉር ቆጥሮ የሚያውቅ እግዚአብሔር ነው። ለሱም አይነገረውም። ምንሰጠውን ከምንነግረው ይልቅ ንስሐ የገባንበት ኃጢአት ብንናዘዝ መልካም ነው። ያ ግን ቀራጭ ምን አለ? ዝቅ ብሎ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ አዎ እኔን ማረኝ፣ እኔን ወንጀለኛውን ብሎ አለቀሰ። በእውነት ያኛው በእብሪቱ በመታበዩ ምክንያት ወደቀ። ይሄኛው ግን ጥፋቱን በማመኑ ጸድቆ ሄደ። እግዚአብሔር የተሰበረ ልብን ይፈልጋል። እግዚአብሔር ዝቅ የሚል ማንነትን ይወዳል። እግዚአብሔር በሚሰጠን ነገር መታበይን አይፈልግም። ሰጪው ማን ነው? እግዚአብሔር ነው። ይነሳል። አዎ እግዚአብሔር ይሰጣል፣ እግዚአብሔር ይነሳል። ኢዮብን እንመልከት እስቲ። ኢዮብ አጀብ ነበረው። ኢዮብ ሀብት ነበረው። ኢዮብ ብዙ ነበረው። ኢዮብ የተተረፈረፈ የተከበረ አዛውንት ነበረ። የተከበረ ሽማግሌ፣ በልጅ የተባረከ፣ በእንስሳ የተባረከ፣ በጋማ ከብት የተባረከ፣ በብዙ መንገድ እግዚአብሔር እጁን ከኢዮብ ጋር እንዳረገ ያስታውቃል። ምክንያቱም ሰጥቶታልም ጭምር ነው። በመገለጥ ነው የኢዮብ የተሰጠ ጭምር ነው። የሚቆጠር የሚታይ ነገር ጭምር ነው። ግን እሳ ሲነጥቀውም አላማረረውም። አዎ ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከኔ አንዳች የሆነ ነገር የለም። አንተ ብትሰጠኝ እኔ ብሰጥ ያንተን ነው። እኔ ልጆች ብትሰጠኝ ዘር ሰጥተኸኝ ነው። አዎ እኔ ሀብት ንብረቴን ብታፈራ ብታትረፈረፍልኝ ያንተ ነው፣ የለኝም እኔ። ምክንያቱም ራቁቴን መጣው ራቁቴን ሄዳለሁ። ሁሉን ያረክልኝ አንተ መድኃኔዓለም ነህ ተመስገን ብሎ አያችኋል። ባለመታበይ ደግሞ እጥፍ አገኘ። ምንም ቢፈተን ሰውነቱ እስከሚቆስል በገል እስከሚያክ እንኳን ቢደርስ እግዚአብሔር አምላክ ግን በእሱ ላይ ታምር ሰርቶ ኢዮብን እንዲህ እናየዋለን። መታበይ ማለት በህይወት ውስጥ ካለን ውድቀቶች መጀመሪያ አንዱ ነው። ሳጥናኤልን እንመልከት። ከፍጥረቴን አንስተን እንዘጋዋለን። ወንድም ይቅርታ ሰዓት ላለመውሰድ ነው። እንመልከት ሰማልያልን በድሮ ስሙ ግርማ ሞገስ የነበረው እግዚአብሔር ለትልቅ ክብር ያጨው ብዙዎቹን ማየት እንችላለን። ከሐዋርያትም ወገን የቅዱስ ጳውሎስ ሐዋርያ ዴማስን መመልከት ይቻላል። ዓለም አታለው የቀረችው ተሰሎንቄን ተመለከታት። ዛሬ ቱርክ ተብላ የምትጠራው ማየቱ የቀረበት ማየት ማንሳት ይቻላል። ግን ከክፋት መጀመሪያው እብሪትን ከሚያሰጠው መጀመሪያው እንነሳና ዲያብሎስን መመልከት እንችላለን። ወይም ሳጥናኤል ወይም ሰማልያልን ምልአ ነበረ፣ ውብ ነበረ፣ በሀብለ ሥላሴ የተጌጠ ነበረ፣ የተሸለመ ነበረ። አዎ አምላክነትን ሻተ፣ እብሪቱ ደፋው። ለክርስቶስ መስገድን አልፈለገም፣ መውደቅን አልወደደም።
ለእግዚአብሔር መሰዋትን፣ ለእግዚአብሔር መገዛትን፣ ለእግዚአብሔር ማመስገንን አልፈለገም። ውብ አድርጎ ፈጥሮት ውብ አድርጎ ሰጥቶት ምናልባት እሱን ከመጀመሪያ ቢያደርገው፣ ምናልባት እሱን አህዳዊ ቢያደርገው፣ ምናልባት እሱን መጀመሪያ ቢያደርገው፣ እሱ ግን በተሰጠው ነገር በእግዚአብሔር መደነቅና አምላኩን ማመስገን ሲገባው ራሱን በእብሪት ሞልቶ ወደ መቀመቅ ወረደ፣ ወደ ጥልቁ ተጣለ፣ ወደ ጨለማ ወረደ። At the same time ማየት ይቻላል። ቅዱስ ሚካኤል ለአዳም ሄዶ ሰግዷል። ለአዳም ተንበርክኳል። ለአዳም ሰግዶለታል። አዳም ግን የሰገደለት አምላክ በመሆኑ አይደለም። በነገራችን ላይ አምላክ ሆኖ አይደለም። የእግዚአብሔርን ውብ ተፈጥሮ አየ። ተመልከቱ እስቲ እግዚአብሔር ነገ ከሱ ሰው ሆኖ እንደሚወለድ አውቆ በሰውነቱ ለክርስቶስ ሰገደ እኮ ነው። ሚስጥሩ እኮ ነው። ሰገደ። አያችሁ አይደል? መልአክ ነኝ ብሎ በተሰጠው ክብርና በተሰጠው ጸጋ አልተኮፈሰም። እንዲህ ነኝ አላለም። ዝቅ ብሎ ሰገደ። እብሪት የዲያብሎስን ውላጅ ነው የሚያስመስለው። ምክንያቱም አምላካችን እንኳን አምላክ ሆኖ ሳለ አምላክነቱን አሽቀንጥሮ ጥሎ በሰውነቱ ተገልጦ እኛን ከመከራ አውጥቶናል። አምላካችን እብሪተኛ ካልሆነ፣ አምላካችን ዝቅ ብሎ እኛን ካጠበና አምላካችን ለኛ ብሎ ክብሩን አውልቆ በሰው ፍቅር ተቃጥሎ ክርስቶስ ኢየሱስ ዋጋ ከከፈለ፣ አምላካችን እንደዛ ካደረገ እኛ ለምን እንደዚህ መሆን ከበደን? ምዕመናን፣ እግዚአብሔር እንደዚህ ካደረገ እኛ እንደዚህ ማድረግ ለምን ከበደን? አምላክ እንደዚህ ከሆነ እኛ እንደዚህ ለማድረግ ለምን ከበደን? በየዕለት ተዕለት ህይወታችን ለምን መለማመድ አቃተን? ምዕመናን፣ አንድ ነገር ልበላችሁ ነው፣ ጠቀልለዋለሁ። ዛሬ የተማርነው ስለ ትህትና ነው። ምናልባት ትህትና የተፋለሰባችሁ ሰዎች ካላችሁ በዓለም ያለው ትህትና ከመጽሐፍ ቅዱስ ጋር አንድ አይደለም። ለዓለም ማንጸባረቂያ የሚሆናችሁ ቤተክርስቲያኑ ነው። መንፈሳዊ ዓይናችሁን ስታበሩት በሁሉም መንገድ ስኬታማ ትሆናላችሁ። ብዙዎቻችን ችግር የሚፈጥርብን መንፈሳዊ ስንሆን ከዓለም ያለን እውቀት የምንነጠቅ፣ ብዙዎቻችን መንፈሳዊ ስንሆን ዘመናዊነታችን የምናጣው ይመስለናል። አይደለም። ክርስትና እላችኋለሁ ደግሜ fancy እምነት ነው። ክርስትና ጽድት ንጽት ግልጥ ያለ እምነት ነው። ክርስትና ዛሬ ኢትዮጵያ ላይ ሲስፋፋ ትናንት ምናልባት ዛሬ ጃንደረባው ሎጎ ያደረገው የሰረገላ ምልክት ትናንት ባኮስ በሰረገላ ተቀምጦ ፊልጶስ በእግሩ እየሄደ የሰበከውን ክርስትና ይዞ ነው የመጣው። ክርስትና የተከበረ፣ ክርስትና ንጹህ የሆነ፣ ክርስትና ከክንዋኔ የማይከለክል፣ ክርስትና ግን የልብ ንጽህና የሚሻ፣ እንደ ልብሳችን ልባችን እንዲነጻ የሚጠበቅበት እምነት ነው ያለን። ጽኑ የሆነ አምላክ፣ ንጹህ የሆነ አምላክ፣ የማይሸነፍ አምላክ፣ ዘመናት የሚቆም አምላክ ነውና በዛ አምላክ እንሸለም፣ በዛ አምላክ እንወደድ፣ በዛ አምላክ እንታጠብ፣ በዛ አምላክ እንኑር። እባካችሁ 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 ወጣቶች አንድ መልእክት ልስጣችሁ። ብዙዎቻችን ማሰብ ያለብን ዛሬ ዓለም እንደምታውቋት የክፋት ድግሷን ደግሳ የሳበችን ነው። በፋሽኑም በ modeling ኡም በተለያየ መንገድ። አዎ እግዚአብሔር ስራ የሚጠላ አይደለም። በሁሉም ስራ መልካምነት ካለ ክርስቶስ ይባርከዋል። በሁሉም ስራ ውስጥ እግዚአብሔርን ጣልቃ እናስገባው። ዛሬ የተቸገርነው፣ ዛሬ እንደው ነገሮች አልሆኑ ያለን እግዚአብሔርን ማስቀደም ሲገባን ራሳችን እየቀደምን ነውና ከዚህ ነገር እንቆጥብ። ሴቶችም ከሆናችሁ በዓለም ያሉትን ከመከተል ይልቅ በቤተክርስቲያን ብርቅና ድንቅ ሆኑ በወጣትነታቸው እግዚአብሔርን የተላበሱ እናቶቻችን ቅዱሳን አሉ። ወንዶችም ከሆንን እንመልከት። የነ ቅዱስ ሚናስ ታሪክ ይበቃናል። የነ ቅዱስ ጊዮርጊስ አዎ በ27 ዓመት እንኳን ሞትን ያልፈሩ ለሞት ተጋፍጠው የሄዱ በእግዚአብሔር ተሸለሙ። በሰዓቱ እኮ ንጉስ ነበሩ፣ ንጉሳውያን ዘሮች ነበሩ። ግን ሀብት ሁሉ ወርቅ እንደሚጠፋ አውቀው በእግዚአብሔር ፍቅር የተገመዱ ናቸውና ትህትና እንለይ፣ ፍቅር እግዚአብሔርን እናዳብር። ወስብሐት ለእግዚአብሔር። እኔ ታናሽ ወንድማችሁ ያጎደልኩት ካለ አፌም ኮልታፋ ነው፣ በዳህፀ ልሳኔ ያጎደልኩት ካለ እርሱ ቸሩ መድኃኔዓለም ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በሁሉ ጎደሎ እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ትሙላው። አሜን።
ቃለ ሕይወት ያሰማልን ወንድሜ። ለማጠቃለያ ያህል አንድ ጥቅስ የጴጥሮስ አንደኛ የጴጥሮስ መልእክት ምዕራፍ 5 ከቁጥር 5 ጀምሮ እስከ መጨረሻ ያለውን ላንብበውና ወንድማችን ቃለ አብ ለዝማሬ በማዕከላችን ስላለ ዝማሬ ዘምርና በጸሎት እንዘጋዋለን። ቃሉም እንዲህ ይላል። እንዲሁ እናንተ ጎልማሶች ሆይ ለሽማግሌዎች ተገዙ፣ ሁላችሁንም ትሕትናን ልበሱ፣ እግዚአብሔር ትዕቢተኞችን ያዋርዳልና ራሳቸውንም ዝቅ የሚያደርጉትን ግን ያከብራቸዋል ይላል። ለቃሉ የእግዚአብሔር አምላክ ስም የተመሰገነ ይሁን።
ለነበረን ቆይታ ሁሉ በጣም በጣም እናመሰግናለን። የእግዚአብሔር ስሙ የተመሰገነ ይሁን። ወንድማችን ቃልአብ በማዕከላችን ስላለ በዝማሬ አንድ ዘማሪ ያቀርብልንና ወንድማችን ዲያቆን ብንኤል በጸሎት ይዘጋልናል። ይቅርታ ወንድሜ ዘማሪ ዲያቆን ቃልአብ፣ ዝም ብዬ ቃልአብ አልኩኝ። ይቅርታ በጣም።
እሺ፣ እንደምን አላችሁ? አሜን። እግዚአብሔር በዚህ በተቀደሰ ቦታ ላሰባሰበን ስሙ የተከበረ የተመሰገነ ይሁን። ወደ ዝማሬው እሄዳለሁ። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ቃዴስን ታላቁን በረሃ አለፍነው ሳንጠማ ውሃ፣ ፈርዖንን ከባህር የጣለው ጌታዬ የጸና ስም ነው። አምላኬ የጸና ስም ነው። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። በእልልታ ቢፈርስ ኢያሪኮ፣ ጠላትም ቢወድቅም ተማርኮ፣ ቢሰጠን ለኛ ከተማው፣ የሆነው ሁሉ ካንተ ነው። የሆነው ሁሉ ካንተ ነው። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም ለበቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ከጥፋት ጥልቁ ብናመልጥ፣ የፋራ ውሃ ቢጣፍጥ፣ ብንበላ መና ከሰማይ፣ ስለሆንክ ነው አዶናይ፣ ስለሆንክ ነው ሁሉን ቻይ። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። የቆምነው ዛሬ በሕይወት ስምህን አርገነው ጉልበት፣ ከሜዳ ተጠርተን ብንነግስ፣ ሆነነው ክብርና ሞገስ፣ ሆነነው ክብርና ሞገስ። ድል አለ በስም፣ ድል አለ በቃል፣ ድል አለ በስም፣ ድል አለ በቃል። ተራራው ይናዳል አማኑኤል ስል፣ ባህር ይከፈላል መድኃኔዓለም ስል። ድል አለ በስም፣ ድል አለ በቃል፣ ድል አለ በስምህ፣ ድል አለ በቃልህ፣ ተራራው ይናዳል አማኑኤል ስልህ፣ ባህር ይከፈላል መድኃኔዓለም ስልህ። ዝማሬያችንን ይቀበልልን።
አሜን። ዝማሬ መላእክት ያሰማልን። ተመልካቾቻችን እንግዲህ መርሃ ግብራችንን ይመስላል። ወንድማችን ዲያቆን ብንኤል በጸሎት ይዘጋልናል። ከዛ በፊት ግን እንደ ማስታወቂያ እዛው ላይ pin ያደረግንላችሁ የቴሌግራም group እንትን account አለ፣ ፈለገ_ጳውሎስ_question የሚል የቴሌግራም account ነው። በዛ account ጥያቄያችሁን መላክ ትችላላችሁ። በተቻለ መጠን ለሁላችሁም ለመመለስ እየሞከርን ነው። በ voice ም ቢሆን በጽሁፍም ለመመለስ እየሞከርን ነው፣ እንደ አቅማችን ማለት ነው። እና እንዳለን ሰዓት ብንቆይባችሁም እንትን እንዳትሉ፣ እንዳትሰላችሁ፣ ምንም አይነት ሀሳብ እንዳይገባችሁ መልሱን እንመልሳለን። እና ለነበረን ጊዜ እግዚአብሔር ስሙ የተመሰገነ ይሁን። ለጸሎት እንነሳ።
ስለነበረን ሰዓት ሁሉ እስከዚህ ሰዓት ፈቅዶ ቸርነቱን፣ ጥባቆቱን፣ ምግቡን፣ አምላክነቱን፣ ጌትነቱን ሳይነሳን እስከዚህ ሰዓት አሰባስቦ ሰብስቦ እንድንማር የፈቀደልን ልዑል እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ የቀረችውን ሰዓተ ሌሊት እንዲቀድስልን ዘንድ በያለንበት በዚህ ሰዓታችን አቆጣጠር በቀን የምንውል ቀን እንዲያውለን ለመሸብን በሰላም እንዲያሳድረን ሁላችንም በአይነ ሕሊና ከመስቀሉ እግር ስር አቅንተን መከራውን ስለ ሰው ልጆች የከፈለውን ፍቅሩን፣ ጌትነቱን፣ አባትነቱን እያሰብን ፊትና መላው ሰውነታችንን በቅዱስ መስቀሉ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጊዜያት ባለቤት የዘመናት ንጉሥ እግዚአብሔር አባት ሆይ ቀኑን ሁሉ ከእኛ ጋር ሆነ በመውጣት መውረዳችን በክንዋኔያችን ሳትለየን ከእንቅፋት ከአጋንንት አሽክላ ከደዌ ዳኛ ከአልጋ ቁራኛ እንዲሁም ከሞት ጻዕርነት ሰውረህ ከክፉ ሁሉ ሰውረህ እስከ ሰዓት ስላበቃህን በቅድሚያ እጅ መንሳታችንን ለአንተ እናቀርብልሃለን። አሁን አባታችን፣ አሁን አምላካችን፣ አሁን መድኃኒታችን ኢየሱስ ክርስቶስ ሆይ ለአንተ እንገዛለን፣ ለአንተ እንንበረከካለን፣ ለአንተ እንሰግዳለን፣ አንተን እናመልክሃለን። አንተ የነገስታት ንጉስ፣ አንተ ጌቶች ጌታ፣ አንተ አማልክት አምላክ፣ አንተ አልፋ፣ አንተ ኦሜጋ፣ አንተ ፊተኛ፣ አንተ ኋለኛ፣ አንተ ቀዳማዊ፣ አንተ ዳህራዊ፣ አንተ መጀመሪያ፣ አንተ መጨረሻ ነህና ሁሉ በፍርሃት የሚንቀጠቀጥልህ የሚሰግድልህ እግዚአብሔር አባት ሆይ ለአንተ እንሰግድልሃለን። አትለይምና እናትህ እናታችን ለመዳናችን ምክንያት የሆነችው አምላክን በድንጋሌ ሥጋ ጸንሳ በድንጋሌ ነፍስ የወለደችው ክብርት ንጽሕት ቅድስት የምትሆን ንግሥተ ሰማይ ወምድር እመ አምላክ ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓልት ከራስ ጸጉሯ እስከ እግር ጥፍሯ ሰላምታ ይገባታል። ቅድስት ናትና ሰላምታ ይገባታል። ንጽሕት ናትና ሰላምታ ይገባታል። አሁንም እንዲህ እያልን በሰላም ታሳድረን ዘንድ የቀረችዋን ሰዓት ባርከህ ከእኛ ጋር ትውል ዘንድ በመውጣት መግባታችን አብረህን ትሆን ዘንድ እንዲህ እያልን ቅዱስ ኃያል መካር ገናና ስምህን ከፍ አድርገን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን አስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ለሆኑት አብ ወልድ መንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። በሰላም ያስመሸን ያዋለን፣ በሰላም ያስመሸን፣ በሰላም ያስመሸን ደግሞ ሰላም ያሳድረን። ክብርና ምስጋና አምልኮና ውዳሴ ለአምላካችን ለአጋዕዝተ ዓለም ቅድስት ሥላሴ ይገባል። አሜን።
አሜን። መልካም መልካም ምሽት ቢኒ።